Hello, hello, hi, hi, እንዴት ናችሁ? This is Kebra American YouTube channel. Welcome to my channel. I am Zero Black, guys. Hi, how are you? ምንድን ነው ግን እዚህ ቦታ ሽንት ቤት በጣም ሩቅ ነው። ምን ይሸታል? So and then hi, hi, how are you guys? That's why በጣም ደስተኛ ሆኛለሁ። By the way ብዙ ነገሮችን ስለጨረስኩኝ ማለት ነው። ብዙ የሚባሉ ነገሮችን ማለት ነው። እንደ ምንድነው ልላችሁ የፈለግኩት ማለት ነው። ዛሬ ደግሞ ስለ እንትን የሚባለውን ነገር 1% ኢሮብ ናት፣ 1% ምናምን የምትሉት ሰዎች ማለት ነው። ሲጀመር እኔ አይደለሁም ማለት ነው። እኔ አይደለሁም፣ አጎቴ እንኳን 1% የለበትም ማለት ነው። ስለዚህ እኔ ቤት በኩል ነው 1% የሚኖረኝ። በጣም ትገርማላችሁ። ሰው እኮ አንድ አንድ ጊዜ ቢሳሳት ማለት ነው፣ እኔ ከሰው በላይ ነሽ፣ like ፈጣሪ ነሽ እያላችሁኝ እኮ ነው። እግዚአብሔርን like ፈጣሪ አይሳሳትም፣ ግን like በቃ እንደዛ ወደዛ እኮ ነው እያስጠጋችሁኝ ያላችሁት ማለት ነው። ሰው ማለት ነው አንድ ጊዜ ብቻ አይደለም ማለት ነው፣ ሰባት ጊዜ በቀን በጣም ጻድቅ የሚባል ሰው ሰባት ጊዜ ይሳሳታል ማለት ነው። Like እኔ ጻድቅ ነኝ ማለት ነው እግዚአብሔርን and then እሱን ነገር ልታስቡበት ይገባል ውዶቼ ማለት ነው። በጣም ጻድቅ የተባለን ሰው ማለት ነው በቀን ሰባት ጊዜ ይሳሳታል። እሱን ታውቁታላችሁ፣ ቅዱስ መጽሐፍ ላይ አለ ማለት ነው። And then ስለዚህ የሆነ ደፍተራ ጠንቋይ ደግሞ ብዙ ነገር አይጠይቅህም ማለት ነው። ቀዳዳ መግቢያ እንትን ነው የሚጠይቅህ ማለት ነው። ስለዚህ እንደዛ እያለ ነው የሚገባህ ማለት ነው። ስለዚህ ደግሞ ሰው ማሽቆላመጥ ምናምን ምናምን አያስፈልግም ማለት ነው። Like እኔ በጣም ማርቃቸው ለምን መሰላችሁ ማለት ነው፣ ሴቶችን like እኔ አንጀሊናን post አድርጋት ነበረ ገና ሳታውቅኝ፣ ግን ይሄን ያህል በቃ በፍጥነት ትቀበለኛለች። Like ደስ ምንም በቃ ለኔ የሆነ መልእክት አስተላልፋለች። Like hi ትለኛለች። Like እንደዚህ ምናምን ብዬ አላሰብኩም ነበር። እሷ በጣም ታዋቂ ሴት ናት፣ ዝነኛ ታዋቂ ናት። Like እኔ በቃ like ደስ ስላለች ነበር የ post ኳት። ግን ሴቶቹ በሙሉ መጡ ማለት ነው። ሴቶቹ like ሴቶቹ የሆነ አንድ ሴትን ስትቀርብ ማለት ነው like ሁላቸውም የሆነ ችግር አለባቸው ማለት ነው። ደግሞ የሚያወሩት ነገር በቃ አንዱን ሲያሽቆላምጡ አንዱን ሲያሽቆላምጡ ወረ እንዲያቀብሏቸው ማለት ነው። ስለዚህ እኔ ላይ እንደዛ ሊያደርጉ ምናምን ምናምን ማለት ነው። ከእንደዚህ ረዳት መስሎ አጋዥ መስሎ ምናምን ምናምን ማለት ነው። ስለዛም በጣም እኔ ስለ እኔ ማውራት የለባቸውም ምናምን ብዬ በቃ ከእኔ እንዲርቁ አደረግኳቸው ማለት ነው። That's why አሁን በጣም ደስተኛ ነኝ ማለት ነው። ይህን ያህል like ሰው ከወደደኝ ከፈለገኝ ማለት ነው ስለይም እኔ ላይ እኔን ወደ ሌላ ሰው መቀየር፣ በሌላ ሰው መጥራት፣ like በጎረቤት በነበሩት like በሆነ ነገር ማለት ነው ምንም ነገር እንዲቀይሩብኝ አልፈልግም ማለት ነው። በህይወት ዘመናችን ማለት ነው በእኛ family ውስጥ ማለት ነው ማንም እኔ በእኔ ስም ተጠርቶ አያውቅም ማለት ነው። አጎቴ ሳለ ማለት ነው ደግሞ እነሱ አጎቴ ይሰድቡታል ማለት ነው። የአጎቴን ሩብ አጋማሽ እንኳን አይሆኑም ማለት ነው ለኔ። ከዛ ቀጥሎ ደግሞ አይደለም ሌላ ሴት በእኔ ስም እንድጠራ በእኔ ስም ትጠራ ይቀርና ማለት ነው የሆነ ጎረቤት ዘመድ ትሁን ምንም ምናምን በጣም ነው የሚያሾፉባት ምናምን የሆነ ለኔ የሆነ ነገር ከተናገረች ማለት ነው። Like ዘመድ ወዳጅ ወንድም የሚባለው ደግሞ ወላጅ የሚባለው ኃላፊነት ያለው ሰው እንደዛ ነው ማለት ነው ያለበት ማለት like የሆነ time ላይ ያጎቴ ልጅ እህቴ ማለት ነው እሷ የሆነ ነገር ስታደርግ በጣም ነው የሰደባት ማለት ነው ወንድሜ ማለት ነው ያጎቴ ልጅ በጣም ነው የሰደባት፣ በጣም በጣም አድርጎ ማለት ነው። ሁሌ አንድ ጊዜ ብቻ ሳይሆን ሁሌ ይሰድባት ነበረ። Like አንቺ እሷን መሆን አትችይም፣ አይደለም እሷን መሆን እሷን ልትናገሪያት ይቀርና ማለት ነው እሷን የሩብ አጋማሽ እንኳን መሆን አትችይም፣ ብትፈልጊ ማለት ነው ብትፈልጊ ብትፈልጊ መሬት እንኳን ብትፈነቅያት መሆን አትችይም። ተያት በእናትሽ በቃ ስራዋን ትስራ፣ ምንድነው አስሬ የምትረብሻት ምናምን አላት ማለት ነው። ከዛ እንደዛ አላትና በቃ እንደዛ አይነት ነገር አልነበረም ማለት ነው። Like እግዚአብሔር በቃ እኔ sometimes ልክ ሰው ሲመጣ ማለት ነው ጆሮ ይዘጋ ጀመረ እንደነገርኳችሁ ማለት ነው። በቃ።
ደግሞ እኮ እኔ በጣም እንትን የሚያደርገኝ ነገር ማለት ነው የሆነ ሰይጣን የሆነን ሰው፣ በጣም የሚጠላን ሰው ማለት like እኔ በወዳትም ማለት ነው በጣም best ጓደኛዬ ስላት የነርኳትን like አንደኛ ጠላቴና አንደኛ እባብ ሆና ነው የተገኘችው ማለት ነው። በቃ አንደኛ ደረጃ እባብ ሆና ነው የተገኘችው ነው ማለት ከሁሉም ማለት ነው። እንትን እኔ በጣም ነው የተሸወድኩት በህይወት ዘመኔ ማለት ነው። And then እኔ ያፈራሁት ጓደኛ የለኝም። Like በራሴ ጠርቼ ለፍቼ ነው የመጣሁት። ተስፋ የወንዶች ጓደኞች ነበሩኝ። Like ቢከፉም እንትን ቢሉም በቃ እነሱን ያስገቡኝ ማለት ነው። Like ምንድነው የሚባለው? Like ከድሮ ምናምን ሳይሆን የሆነ time ላይ የተዋወቅኳቸውን ሰዎች like በሴቱ ምንም ነገር ሊሳካልኝ አልቻለም። ሊቢያ ያለው እግዚአብሔርን በጣም ነው እንትን ያለኝ ማለት ነው። ፍቅረኛ ምናምን ሳይሆን like ጓደኛ ነገር ምናምን። አዎ ጓደኞቼም ያው ፍቅረኛም ነበረኝ። ልክ ፍቅረኛ የሚባል ፍቅር አይደለም ግን ይሄ ላይ ይሻላል፣ ደህና ነው by the way። እንትን ምንድነው ልላችሁ የፈለግኩት ያው ያለቀ ታሪክ ያለቀለት ነው ማለት ነው። And then እናም እኔ ደግሞ like በጣም like ወንድሜ ማለት ነው የሆነ ነገር ስትናገረኝ ማለት ነው ያጎቴ ልጅ ማለት ነው በጣም በጣም ነው የሚደበድባት። በጣም በጣም የሆነ ነገር ብትናገረኝ በጣም ነው የሚደበድባት፣ በጣም ነው የሚሰድባት። Like በቃ አንድ ጊዜ ላይ በጣም እንትን ብያት ነበር። እኔ በቃ ራራላት ነበር like ሴትም ስለሆነች ምናምን ብዬ ማለት ነው። ሁሉንም ነገር የተባለችውን ነገር ምንም ነገር አትሰማም። ስለዛ ደግሞ እሱ ደግሞ ስለ አንቺ ግድ የለኝም ምናምን አላት ማለት ነው። ከዛ አስቀንጥሮ ሲጥላት ማለት ነው እኔ በጣም እንትን ብዬ ነበር፣ ግን ላይ በጣም እንከባከባት ነበር። ግን መሀል ላይ የራሷ ጉዳይ አልኩኝ ማለት ነው። እኔም በቃ የራሷ ጉዳይ ብዬ እሱ ተዋት ማለት ነው። በቃ እዛ ነበር ማለት ነው። የራሱ like እኔ ጨካኝ ሰው ይመቸኛል ማለት ነው። እግዚአብሔር እኔ ላይም አንዳንዴ በጣም ጨክናል የሆነ ይናገራል ምናምን ምናምን ማለት ነው። እኔ ግን ስለምሰማ ደህና ነው by the way። Like ልቡ ደግሞ ይመለሳል ማለት ነው። Like በቃ እንደ ጨከነ አይጨክንም ማለት ነው። በተለይ እኔ ላይ። ከዛ ማለት ነው ውዶቼ like እኔ by the way ማለት ነው ድሮ ልክ እንደ እናቱ ነበር የምወደው like በቃ በጣም በጣም ማለት ነው። Like የቤት ዱርዬ የሚባል ልጅ ነበረ። Like በጣም like ዱርዬ ሲባል like ሌባ ምናምን ዘራፊ ምናምን ማለት አይደለም። Like ይጫወታል። በቃ እሱ በፈለገበት መንገድ ነው የሚሄደው። የትም ይውላል፣ የትም ያድራል ምናምን ምናምን የፈለገበት ምናምን ስለነበረ በቃ ሰው አይሰማም፣ አይግባባም። በራሱ እንትን ነው የሚሄደው። Like በኋላ ላይ ተስተካክሏል። መሀል ላይ ግን ትንሽ ተዛብቶበት ነበር ማለት ነው። And then ውዶች እየልላችሁ የፈለግኩት ማለት ነው እኔ ደግሞ like የነበረውን ነገር እየነገርኳችሁ ነው እንጂ that's why ላስረዳችሁ እንዳስረዳችሁ ማለት ነው። By the way የነበረኝን ጥባይና እንዳልተቀየርኩ ምናምን ልነግራችሁ ፈልጌ ነው ማለት by the way ማለት ነው። አሁንም ሰው ቶሎ አላስገባው ማለት ነው። ልጁንም ማለት ነው መሀል ላይ እንዳይቀየር የሆነ ነገር እኔ ላይ እንዳይፈጠር like ሰውን ደግሞ ግራ እንዳይገባ ማለት ነው። ቶሎ ሲቀያየር ማለት ነው ወደዛ ወደዚህ እያልኩ ቶሎ ሲቀያየር ማለት ነው ግራ እንዳይገባ ብዬ ነበር እንትን ፎቶውን cover አድርጌ ያመጣሁት እና ከዛኛው ደግሞ እንደተለየሁት ልነግራችሁ የፈለግኩት ማለት ነው እንደ ተውኩት ማለት ነው። ደስ የነበረኝ ፍቅር እንዳስወጣሁት ከልቤ ማለት ነው በራሴ ጎትቼ እንዳስወጣሁት። እናም በቃ ከኔ ጋር እንድትሄዱ ማለት ነው እኔ ያለሁበት ሁኔታ ማለት ነው ሁሉንም ነገር እንደምችልና አሁን ፊት ለፊት እየተጋፈጥኩት እንደሆነ ልነግራችሁ ብዬ ነው ማለት ነው። By the way አሁን እኔ like ከጓደኞች ጋር ሲሆን ማለት ነው like ለእኔ መጥፎ እንደሆኑ እያወቅኩ አይደለም ዝም ብዬ ከእነሱ ጋር የምሄደው። እሷ እኔ ስቀርባቸው እነሱም በጥሩ ሁኔታ ስለምቀርበው እቀርባቸዋለሁ ማለት ነው።
አለበለዚያ ግን እኔ አልከተላቸውም ማለት ነው። እግዚአብሔርን እንዲሁም like እኔ በጣም ጓደኛዬ ስላት ነበርኩት ማለት ነው። እሷ ነበር እንጂ የምትከተለኝ እኔ አልከተላትም። Like ቀረባችን ግን በጣም ነበር የማከብራት የምቀርባት። የሆነ ነገር የሆነ ቦታ እኔ በጣም የሆነ ቦታ የምትሄድ ከሆነ አብሬያት ሄድ ነበረ ምናምን። Like እሷ ደግሞ በጣም ትገረም ነበረች። እንዴት ብላሽ ምናምን ወደዛ እኔ ጋሽ like ጭንቅላቷን የሆነ ሰው መጥቶ የሆነ ነገር ይነግራታል ነበረ መሰለኝ። ከዛ እኔ እኮ ከአንቺ ጋር የሄድኩት ወደዛ ከኔ ጋር ስለሄድሽ እኮ ነው ምናምን አለችኝ። Like ጓደኛሞች አይደለንም እንዴ? እንደዚህ ታርቀኛለች ማለት ነው ምናምን ብዬ ገረመኝ ማለት ነው። ለምን እንደዚህ ትለኛለች ምናምን ብዬ ማለት ነው። Oh my God፣ ከዛ አልኩ ጉዳዮች ማለት ነው። ከዛ ምንድን ነው የምትለው ምናምን ብዬ ግራ ገባኝ። Like እኔ አዲስ ነገር አይደለም። Like እኔ ሁሉም በቃ የሆነ ልዩ ነገር ማድረግ በቃ የተለመደ ልማዴ ነው ማለት ነው። ልምድ አለኝ ማለት ነው። ለሰው ምንም አይመስለኝም የሆነ ነገር ሳደርግ ማለት ወይ ከሆነ በጣም ከምቀርበው ሰው የሆነ ቦታ ብሄድ ምናምን ብርቅ አይደለም ማለት ነው። Like አደርጋለሁ ማለት ነው። እንደዛ አይነት ልዩ ነገር ስለማደርግ ማለት ነው ለሰው ብርቅ አይደለም ያንን ባደርግና እንትን እሷ በጣም like ዝም ብላ ነው እንጂ የምትከተለኝ ከልብ አይደለም ምናምን ብዬ ሲጠራጠር ደግሞ የሆነ ነገር ትሸፍነዋለች፣ like በጣም እንትን እንደሆነች ብላ ታስመስላለች ማለት ነው። ከዛ በጣም በጣም ታስመስላለች፣ ግን እኔ እንደ እንትን እንደሚለው ማለት ነው። ከዛ ምን ይፈጠራል ማለት ነው ውዶቼ፣ እኔ by the way ከእሷ ውጪ like ሌሎች ጓደኞች ያልነበሩም like እኔን የሚፈልጉት ጓደኞች like በጣም peace መሆን የሚፈልጉ ከሆነ ራሳቸው ነው የሚከተሉኝ እንጂ እኔ ብዙ እንትን አልከተላቸውም። Like ራሳቸው ደግሞ እንትን ካሉ ደግሞ እኔ አልከታተላቸውም፣ ምንም አይመስለኝም። ከሄዱ ይሄዱ ምንም ብዬ ስራዬን እሰራለሁ ማለት ነው። Like ብቸኛ ሆንኩኝ ምናምን ብዬ ነው ጓደኛ አልፈልግም ማለት ነው። ሁሌም ጣ ወይ እንሂድ ወይ ምናምን አልልም። በቃ የራሳቸው ጉዳይ፣ የራሳቸው life አላቸው። Like እኔ ስላልተስማማቸው ይሆናል የራሳቸው life የሚኖሩት እና እኔን የሚርቁኝ። ስለዚህ ምናምን ብዬ እንትን ምንም አይመስለኝም ነበር። የሆነ time ላይ የሆነች ጓደኛችን ነበረች እና ከዛ መንገድ ላይ እኔ በጣም ሰላም አልኳት፣ ትመቸኛለች። Like በጣም ሰላም አልኳት። ደስ በጣም ጥሩ ልጅ ናት። Like እኔ በጣም በህይወቴ በጣም የገረመኝ ማለት ነው አንድ ጊዜ ማለት ነው የሆነ time ላይ like በጣም ይቀራረቡ ነበር እና የሆነች ልጅ ነበረች፣ እሷንም ታውቃት ነበረ like ከዛ እግራችን አሳጥባን like አልጋ ላይ አስቀምጣን የሆነ በለስ ራሷ ቀልጣ ምናምን አበላችን ምናምን። በጣም ተገረምኩ። እኔ በህይወቴ እንደዚህ እኛን የምታክል ልጅ እግራችንን ታሳጥበናለች ምናምን አልኩኝ። በጣም ገረመኝ። Like ሮዛ ነው የምትባለው። ከዛ like እኔ በጣም ነው የምወዳት by the way ማለት ነው። Like የዋህ ናት። ከዛ እኔ ገረመኝ በህይወቴ እንደዚህ ሰው like ምናምን ብዬ ማለት ነው። Like ለጓደኛው ለላች ብላ ይሁን ምናምን እንደዛ የምታደርግልን like ከእኔ ጋር በጣም ጥሩ ነው የምንግባባው ማለት ነው። እኔ በጣም ገረመኝ በህይወት ዘመኔ ማለት ነው። ከዛ like እኔ በጣም ነው የገረመኝ። Like በጣም ብርቅ ብርቅ ነው የሆነብኝ። በቃ ያንን ቀን እንደዛ ስታደርግልን ማለት ነው በጣም ብርቅ ነው የሆነብኝ ማለት ነው። እግራችን እንዴት አድርጋ ታሳጥበናለች እኛ ትልልቅ ሴቶች ምናምን ብዬ ማለት ነው። ደግሞ ሴት ሆና ምናምን። ከዛ ቡና ጠጣችን፣ በቃ እኛ አልጋ ላይ ተቀመጥን እነሱ ቤት ማለት ነው። ከዛ ሄደን አልኳችሁ ማለት ነው። እኔ ደግሞ በጣም እየተገረምኩኝ ወደ ቤት ሄድኩኝ ማለት ነው። That's why surprise day ምናምን ብዬ ከዛ like እኔ ግን like እሷ ጋር እቀራረብ ነበረ ማለት ነው። ከሌሎቹ ግን አልቀራረብም። Like እኔ በጣም ነው የምጠላቸው። እሷ የምትወደው like እኔ በጣም ጓደኛዬ የምትወደውን ጓደኛ የነበረችውን የምትወደውን ሴቶች ማለት ነው በጣም ነው የሚያስጠሉኝ። Like ወንዶችም በጣም ነው የሚያስጠሉኝ። እሷ የምትወዳቸው ወንዶች like በጣም ያቅለሸልሹኛል ማለት ነው። የምትመርጣቸው ሴቶች ደግሞ በጣም ነው የሚደብሩኝ ማለት ነው በህይወት ማለት ነው። እሷ ምርጫ በጣም ነው like ምንድነው የሚባለው opposite with me።
ከዛ like ምንድነው አንቺ ግን ሰው የማያልሽ አይንሽ ምን አይነት ሰው ነው የምትመርጪው ምናምን ብላት ነበር ማለት ነው። ከዛ እንደዛ ብለን ሄደንና ማለት ነው። Like ግን እኔ በጣም like አንዳንዴ በጣም ጥሩ comment ትሰጠኛለች፣ like ግልጽ ታወራለች፣ ፍላጎቷን ትነግረኛለች፣ ስሜቷንም ምናምን ምናምን ትነግረኛለች። Like እሷ ግን ስራዋን እየሰራች ነው by the way ከጀርባ እኔ ጥሩ ሰው እንደሆንኩ ስለምታውቅ ነው እንጂ የምትነግረኝ። እሷ በጣም ብዙ ነገር ታደርጋለች። Like ሁላችንም like ጓደኛ ብላ የምትቀርበን ሴቶች ማለት ነው ምንም እንኳን ብትወደድም ማለት ነው ጥሩ ነገር አትመኝም። በቃ ቅናት አለባት ማለት ነው። Like ለእኔ ብቻ አይደለም፣ እኔ by the way እንደዛ የምታደርጋቸውን ሴቶች ማለት ነው እኔ በጣም ነው የምጠላቸው። Like በጣም በቃ እኔ ለእኔ የማትደብቃት ሴት ነበረች። Like እኔ እና እሷ ውሻና ድመት ነን። በቃ በጣም ነው የምንጣላው። Like sometimes በቃ ትንሽ ከቆየንም እንጣላለን ማለት ነው። ከዛ ምን ትላታለች? በቃ ላገባ ነው ምናምን ስላት በእናትሽ ወይኔ በጣም እንኳን ደስ አለሽ ምናምን ምናምን እያለች ማለት ነው። ከዛ በሌላ በኩል ደግሞ ደውላ ማለት ነው በቃ በጣም ልታበላሻት እንደምትፈልግ ምናምን አይነት ሆነች ማለት ነው። ወይኔ በቃ እንትን ነው ምናምን ምናምን ብላ ቅናት ነገር የያዛትና ንገሪኝ ምናምን ምናምን ትላታለች። Like እኔ እንደነገርኳችሁ ሁሉ ነገር እነግራታለሁ። አንድ ነገር ደግሞ አይሳካልኝም ማለት ነው። አንድ ነገር፣ አንድ ነገር፣ አንድ ነገር እንደዚች ጥብ ያለች ነገር አትሳካልኝም። ፓስፖርትን ከመውጣት ከፈለግኩኝ like የሆነ ቦታም ከሄድኩኝ like በቃ የሆነች ነገር ማለት ነው የሆነ በጣም ምንም ነገር አይሳካልኝም ለእሷ ነግሬ ማለት ነው። በኋላ ላይ ተደብቄ ነው የሄድኩት ከሁላቸውም ማለት ነው። የሆነ ወንድ ልጅ ነበረ ማለት ነው። እሱ በቃ የሆነ ሰው አገናኘኝ። ከዛ እኔ እንዲሁም ላይ ጠቀምኩት ለሱ ማለት ነው። እንደዛ ብዬ ሄድኩኝ ማለት ነው። እንጂ ምንም ነገር ምንም ነገር በቃ አንድ ሰው ከኔ መብለጥ ያለበትም መብለጥ ሳይሆን በቃ like መንቋሸሽ አለበት። Like ተጥሎ ስታይ ደስ ይላታል ማለት ነው። እንትን እኔ ገረመኝ ማለት ነው። Like ልጅቷን በጣም ደደብ ናት። በቃ like ቅናት አለባት እንደዛ የምትላትን ሴት ማለት ነው። እንደዛ ለእሷ የምትላት ማለት ነው። Like ቅናት አለባት በጣም ማለት ነው። በጣም ቅናታም ናት። ግን ለምን እንደምትሸወድ አላውቅም። በቃ ልታደርገውን ያሰበችውን ነገር በሙሉ ነው የምንነግራት ማለት ነው። እሷንም ማለት ነው ስትነግራት ግን እሷ ሌላ ሴራ በቃ በጣም አሪፍ በጣም አግዝሻለሁ ልረዳሽ ነው ምናምን ብላ ትቀበላታለች ማለት ነው። ሁሉንም ነገር የምታስበውን ንገሪኝ ትላታለች ማለት ነው። ከዛ ንገሪኝ ትላታለች። በቃ ወይኔ በጣም ደስ ነው ያለኝ ምናምን ምናምን በቃ የሆነች በጣም ደስተኛ እንደሆነ ታስመስላለች። Like guys የሰውን ነገር ልነግራችሁ ማለት ነው። ወይኔ oh my God ምናምን ምናምን ብላ በጣም በጣም ደስተኛ እንደሆነች ታስመስላለች ማለት ነው። Like እንትን ያችንም በቃ በጣም እንትን እንደሆነችና ምስኪን እንደሆነች እንደምታቀርባት like እየነገረቻት ማለት ነው። በቃ የውስጥ ውስጧን እንድትናገራት ታደርጋታለች ማለት ነው። Like ግን እሷ እና እሷ ትንሽ ይታወቃሉ ማለት ነው። Like እኛ አንድ ያቺ ማለት ነው እቀናለሁ ትላለች፣ እሷም እቀናለሁ ትላለች ማለት ነው። ስለዚህ የሆነ ቦታ ላይ ይተዋወቃሉ መሰለኝ ማለት ነው። ከዛ እሷ ትደብቃታለች፣ እሷ ትደብቃታለች ማለት ነው። ከዛ የሆነ የሚያገናኛቸው ነገር አለ። የሆነ like ቅናት ላይ አንድ ደስታ የሚያደርጋቸው ነገር አለና ለዛ ይተዋወቃሉ ምናምን ብዬ እኔም ገረመኝ ማለት ነው። ያቺ ግን ምንም አታውቅም በቃ የምትለው ማለት ነው። በጣም ነው የምጠላት by the way ስታስጠይ ምናምን ነው የሚላት። Like በቃ እኔ ልመታትም ልገላትም አስብ ነበር by the way በጣም ነው የምታስጠላኝ። And then ውዶችዬ በቃ ሰው እባብ ነው እግዚአብሔርን ሰው አንዳንድ ሰው ማለት ነው። Like እነሱ ግን ሁሉም ኢሮቦች ናቸው by the way ኢሮብ ናቸው። And then በጣም ነው የሚገርመው ማለት ነው። That's why ማለት ነው in life እኛ by the way እንደነበረን ማለት ነው። እሷና አንዷ ነበረች like የሚተዋወቁ ሁለቱም ነበረ ኤርትራ ምናምን የሚሉት እንጂ እኛ ኤርትራ ብለን ኤርትራ ምናምን ባል ነገር አናውቅም። ደግሞ አንዷ ነበረች እሷ ጋርም ቅርበት አልነበረንም ማለት ነው። እንጂ እኛ በቃ የሆነ ያገኘነው ሰው ፍቅር ከሆነ በቃ ፍቅር ነው የምንሆነው ከሱ ጋር እንጂ ምንም ምንም አይመስለንም ነበር ማለት ነው። Like እሷ የሆነ ሰው ከተናገረ like ለእነሱ ደስ እንድናስብል ደስ እንዲላቸው ምናምን የሆነ የምናደርገው ነገር አለ ማለት ነው። Like ሰው ካልቀረብ ነው ምንም አይመስለንም። And then ከዛ ማለት ነው ውዶችዬ፣ by the way እና እኔ የሆነ እባብ የሆነ ሰው አልወድም ማለት ነው። Like ሊቢያ ላይ የነበረችው ልጅ ደግሞ በቃ እንደሷ እባብ ማለት ነው። በቃ በቅናት በቅናት like የቅናት ሰይጣን ናት። Like ሰይጣን የቅናት መንፈሱ በጣም ብርቱ ነው ማለት ነው። እግዚአብሔርን like እሷን በቃ የሆነ ሰይጣን ሰይጣን ማለት ጀምራ ነበረች። Like ከመቼ ወዲህ ነው ሰይጣን የምትለው ይቺ ልጅ? እኔ እኮ ድሮ ሰይጣን ስትል አላውቃትም። ለምንድን ነው ሰው ሁሉ ግራ የሆነኝ ያለው ምናምን የግራ ተጋባ ማለት ነው። በህይወት ዘመኔ ደግሞ እኔን የሚያውቁኝ ማለት ነው እዛ ሰፈር ውስጥ ማለት ነው። እኔ ሰይጣን ገደልኩኝ፣ በቃ ሰይጣን አይን አወጣሁኝ፣ ሰይጣን ልገል ነው፣ ሰይጣን በቃ እንደዚህ ያደርጋል፣ በቃ እኔ ሰይጣን እንደዚህ መስሎ መጣሁኝ። በቃ የእውነት ነው እኔ ሰው ሆኖ ይታየኛል ሰይጣን ማለት ነው። ከዛ በስማም ስል ደግሞ ይሄዳል ማለት ነው። ይሄድ ነበረና በቃ እኔ ሰይጣን ልገል ነው፣ like እሷ እቺ ልጅ እኮ እብዷ ትንሽ ልጅ ያለች ታውቂያታለሽ ምናምን ይላሉ። አዎ like ሰይጣን ገደልኩኝ፣ እኔ ሰይጣን አይን አወጣሁኝ፣ ሰይጣን ውስጥ መስመር አስገባሁኝ ምናምን እያለች የነበረችው ልጅ እኮ ናት ትንሽ ልጅ እያለች ምናምን ይላሉ። ከዛ ዞር ዞር ስል በቃ እንደዛ ይላሉ። ወይ ያውቃታለሁ እንደዛ ትል ነበረ፣ like እሷ እኮ ከሰይጣን ጋር የነበራትን ፉክክር ምናምን ይላሉ ማለት ነው። በቃ ሁሉም time ማለት ነው። That's why እሷ አዲስ አበባ ያለው እሷ ነበር የነገረችኝ ማለት ነው። እንዲሁም ረስቼ ነበረ ማለት ነው። ግን እነሱ አይረሱትም እግዚአብሔርን። ሀበሻ አሁን ማለት ነው የሆነ ነገር ካደረግከው ማለት ነው አመታትን ጠብቆ ነው። Like ሀበሻ እንትን አያደርግም። Like ሀበሻ እንትን አይመልስም። ሀበሻ አህያ ነው ምንድነው የሚባለው? አይ አስመልስም፣ ብድር መላሽ አይደለም ምናምን ይል ነበር። ሀበሻ ትንሽ ህፃን ልጅ እያለ እንኳን የተናገርካቸውን ነገር ብዝች ጋር ነው የሚቀመጠው። እና እኔ በጣም ገረመኝ ማለት ነው። Like እኔ like ህፃን ጅል እያለሁ የተናገርኩትን ነገር በቃ በጣም ነው ማለት ነው ግርግር በጣም እንትን ያደርጉኛል ማለት ነው። በጣም እሱንም በቃ እኔ እንዳደረግኳቸው እንዲያደርጉኝ በቃ የማያደርጉት ነገር የለም ማለት ነው። የማይፈነቅሉት ድንጋይ የለም። እና በቃ የሆነ time ላይ ትላት ነበረች፣ የሆነ ያጎቴ ሚስት ነበረች። ግን እንደና ስታስጠላ like ጓደኞችን በሙሉ አትወዳቸውም ነበረ። Like ያቺ ልጅ ግን በጣም ትወዳት ነበር። By the way ያቺ እግራችን ያሳጠረችን ምናምን ያልኳቸውን እሷ በጣም ነበር የምወዳት እኛ ቤት። ግን ያቺ best ጓደኛዬ ምናምን የምትባለው ግን ምን ትመስላለች? የሆነ ገበል like እባብ ስታስጠላ እንዴት ነው አስተያየቷ? እንደ እባብ ነው እንደ ገበል ነው ምናምን ትላት ነበረ። ሲያስጠላ ምናምን ነው የምትባል። Like ምን ሴትዮ ሴት ምንድነው የምታወራው? ምን ገበል ምን እባብ ነው የምትለው ምናምን ብዬ ነው ደግሞ እኔ ዝም ብላ እብድ ምናምን ብዬ ደግሞ ስራዬን ስራ ነበር ማለት ነው። እንጂ like እኔ ጓደኛ የሚባል ነገር አላፈራውም። Like በጣም like እኔ በጣም that's why እኔ like ብዙ ጊዜ ማለት ነው ህይወቴ ውስጥ ማለት ነው እንደዛ አይነት ጠቢብ ቡዳ ምናምን ኃጢአት like ደንቆሮ ያልተማረን ሰው ማለት ነው ህይወቴ ውስጥ ማስገባት የለብህም ማለት ነው። Like እሱ ነው ህይወታችን እያበላሽ ያለው። Like ለዛ ነው ማለት ነው። ፈጣሪ ደግሞ like 99 ሰጥቶ ማለት ነው አንድ አያጎልም ማለት ነው። ፈጣሪ የራሱን ሙሉ አድርጎ ነው የሚሰራው ማለት ነው። ከመልካችን ጀምሮ ፈጣሪ የሰራው ሰው ሙሉ ነው። በቃ ፈጣሪ እንዲሁም ማለት ነው አይደለም 99 ሰጥቶ አንድ ሊያተርፍና ማለት ነው ክፉውን እንትን አድርጎ ማለት ነው ጥሩ ነገር ነው የሚሰጠን ለኛ ማለት ነው። ለኛ ለሱ ልጆች ማለት ነው፣ እሱ ለፈጠረን ሰዎች like ፈጣሪ በጣም ጥሩ ጥሩ ነው ማለት ነው። የፈጣሪ ስራ ደግሞ ፈጣሪ ሲፈጥረን ማለት ነው እኔ በተለይ ማለት ነው Like እኔ 90 ከሰውም በላይ ነሽ እኮ ነው by the way። 99% ከሆንኩኝ ማለት ነው ከሰውም በላይ ነኝ ማለት ነው። Like አንድ ጊዜ የምሳሳት ከሆነ እኔ ከሰው በላይ ነኝ ማለት ነው። ሰው አይደለም፣ ከሰው በላይ ነኝ ማለት ነው። ሰው በላይ ደግሞ ሊሆን አልችልም፣ ሰው ነኝ ማለት ነው። And then ካሉት ሰዎች እዚህ ምድር ላይ ሰው ከሚባሉ ሰዎች አንዷ ሊሆን ይችላሉ። እዛ ከተባለ ልክ ነው ማለት ነው። ካልሆነ በስተቀር ግን በጣም ከኛ የደከሙ ሰዎች እንኳን 1% አይጎልባቸውም ፈጣሪ ማለት ነው። ስለዚህ like ፈጣሪን እንደ መካድ ነው እንደዛ ማለት ማለት ነው። ፈጣሪ እንደ መካድ ማለት ነው በቃ። ስለዚህ በጣም ይከብዳል ውዶቼ፣ እንደዛ ስትሉ ማለት ነው like ምን ያህል ምን እየተናገራችሁ እንደሆነ። Like እኔ by the way እኔ እንደዛ 100% ስለሆንኩኝ ለእናንተም ልጠላችሁ አልችልም፣ ልወዳችሁ አልችልም። በቃ እኔ እንደ ሁል ጊዜ ነኝ ማለት ነው። ሁሉም ነገር እየገባኝ በቃ እንደገባኝ ይኖራሉ። ላከበረኝ አከብረዋለሁ ማለት ነው። That's why እኔ እኔነቴን አልቀይርለትም። That's why I'm American ካልኩኝ ማለት ነው ለሱ ደስ እንድለው ብዬ የማደርገው ነገር የለም ማለት ነው። እኔም የማውቀው ነገር የለኝም። Like በጣም በጣም ምስኪን ነኝ። በጣም የተጎዳው ነኝ፣ የተጣልኩ ነኝ፣ የተጠላው ነኝ። Like ሰው ስንት ነገር ብሎ ስንት ነገር የደረሰኝ ሰው ነኝ። በጣም የማይገባኝን ህይወት የተሰጠኝ ሰው ነኝ እና እስካሁንም በጣም በጣም ብዙ ነገር እያገኘው ነው ማለት ነው። ስለዚህ እኔ ደግሞ በአሁኑ ሰዓት ማለት ነው አንዴ ወርቁ፣ አንዴ ውሻ፣ አንዴ አህያ ምናምን እያሸከሙኝ ማለት ነው ችግር የሚሰበስብብኝ ሰው አያስፈልገኝም ማለት ነው። That's why ከፈለጋችሁ ለራሳችሁ ነው ማለት ነው። አንድ ከኔ አግድሎ ለሰይጣን ሲሰጥ ማለት ነው ከራሳቸው ግን እነሱ ራሳቸው ሰይጣን ያሉ እንኳን ማለት ነው ሩብ አጋማሻቸውን እንኳን ለሰይጣን አይሰጡም ማለት ነው። የአንድ ሩብ አጋማሽ ማለት ነው እንኳን ለሰይጣን አሳልፎ አይሰጡም። የሰው ከሰው ቀምቶ ለሰው መስጠት ግን በጣም ቀላል ነው ለነሱ ማለት ነው። ስለዚህ እኔ የማንንም ቁጥጥር ውስጥ መግባት አልፈልግም፣ ማንንም ማለት ነው እስካልተግባባን ድረስ ማለት ነው። እንደዛ ነው የሚለው guys። And then ስናገር like እኔ ዝም ብዬ አይደለም የምለፈልፈው፣ ልትረዱኝ ይገባል። Like anymore ሴቶች በጣም ችግር አለባችሁ። That's why main problem አላችሁ ማለት ነው። Like አሁን ደግሞ ወንዶች ደግሞ በጣም ችግር ያለባቸው ወንዶች ከሆኑ ደግሞ የሆነች ደደብ ሴት ካለች ማለት ነው እንደሷ ደደብ ሆነች ማለት ነው ፍላጎታቸውን እንድታሟላላቸው ብሎ ማለት ነው እንደዛ የሚያደርጉ ሰዎች አሉ፣ ለራሳቸው እንዲመቻቸው ብሎ ማለት ነው። And then እሱን ነገር የለሁበትም። That's why እኔ clearly ማለት ነው ቀዝቀዝ ቀዝቀዝ የሚለው ማለት ነው። እኔ ስለፈራሁ አይደለም፣ ስላፈርኩኝ አይደለም፣ ወንድ ላይ ማለት ነው ስላፈርኩኝ አይደለም፣ ስለፈራሁኝ አይደለም ማለት ነው። Like እነሱ ምን አላማ አላቸው? ደህና ናቸው ወይ? የተማሩ ናቸው ወይ? የነቁ ናቸው ወይ? ከእንቅልፋቸው የነቁ ናቸው ወይ? ለሰው ግድ አላቸው ወይ? ለሰው ግድ ያለው ሰው ማለት ነው ለሰው ብሎ ሰውን እንትን አያደርግም ማለት ነው። ሰው ላይ ለራሱ እንትን እንዲሆን ብሎ ማለት ነው። ይገባቸዋል እኮ፣ እኔ ከሚገባኝ በላይ ይገባቸዋል እኮ ምን እንደሚፈጠር ምናምን ምናምን። ስለዚህ ሰው ላይ እንትን አያደርጉም ማለት ነው። ስለዚህ መጀመሪያ ቀዝቀዝ የሚለው የሆነ like እስከ ሰው ጋር ሲገባ ማለት ነው ለዛ ብዬ ነው ማለት ነው። አላማቸውን like ይቀያየራሉ ወይ በኋላ ላይ አናድዶኝ እኔ አንዱን እንትን ያረኩኝ አንዱን እንትን ያረኩኝ ሰለቸኝ ማለት ነው። ለሰው ያየም single ማለት ወደድኩት እንጂ እሱ ይወደኛል አይወደኝም አላውቅም ማለት ነው። ግን እኔ by the way እንደማላገኘው እያወቅኩኝ ለሰው አልሰቃይለትም ማለት ነው። Like that's why በቃ ተማምኜ አገኘዋለሁ፣ አገባዋለሁ። በጣም like እኔ በራሴ እተማመናለሁ ማለት ነው። And then ካላገኘሁትም በቃ ከሱ የበለጠ እንደማገኝ አውቃለሁ ማለት ነው። Like ተስፋ አደርጋለሁ ማለት ነው። Like ፈጣሪ ይለኛል ማለት ነው። ካልሆነ ደግሞ በቃ አልሆነም ለው like እጣ ፋንታ ምን ይሆናል ማለት ነው። እጣ ፋንታ ነው ህይወት ታውቁታላችሁ ማለት ነው።
ለዚህ ግን እኔ አምናለሁ ማለት ነው። የሚያምን ሰው ደግሞ በጣም ያስደስተኛል በዚህ ምድር ላይ ማለት ነው። And then አምናለሁ ማለት ነው። የወደድኩትን ሰው ደግሞ እኔ አልጠላም ማለት ነው። That's why ያንን ልጅ እንትን ስፈታ ስለቀው ማለት ነው። በጣም by the way ሰው ስተጠቀመህበት ማለት ነው ወደ ቆሻሻ መጣል ምናምን የሚባል ነገር አልወድም ማለት ነው። አሁን ይሄንን ልጅ ወድጄዋለሁ፣ ነገ ቢለየውስ እሱንም እንደዛው ነው የሚያስበው። Like እኔ እንደዛ አስቤ ሳይሆን like እኔ ሰው ላይ game አልወድም ማለት ነው። ስለዚህ like በጣም ጥሩ ልጅ ነው። Like በጣም ጥሩ ልጅ፣ like በጣም ጥሩ ነገር አስተካክያለሁ ከእሱ ጋር ሆኜ ማለት ነው። Like በጣም አሪፍ እንትን ላይ ነበርኩኝ ምናምን ምናምን ማለት ነው። ስለዚህ ላይ ሰውን ተጠቅመህበት ልጥለው ምናምን ደስ አይለኝም ማለት ነው። ስለዚህ በጣም ጥሩ ልጅ ነው፣ ቆንጆ ነው፣ like ደስ ይላል ማለት ነው። Like በጣም በጣም ደስ ይላል ማለት ነው። እግዚአብሔርን እኔ የወደድኩትን ሰው እስከ መጨረሻ አልጠላውም። And then like እንደዚህ ደግሞ በቃ እንደዚህ ቆሻሻ ጠርገህለት እንደምጥለው ሶፍት ምናምን እንደዛ ሰው መጣል ደግሞ አይመቸኝም ማለት ነው። Like ሰው ክብር አለው፣ እኔም በጣም አከብረዋለሁ ማለት ነው። That's why በህይወት ውስጥ ባገኘው ማለት ነው በጣም ደስ ብሎኝ አከብረዋለሁ፣ like አናግረዋለሁ። Like እሱ ጊዜ ቢሰጠኝና ቢችል ማለት ነው በጣም አነጋግረዋለሁ። Like በጣም ደስ ይለኛል። Like ጊዜ እንትን ቁጭ ብለህ ማለት ነው like አገኘሁት ብለህም በቃ ብዬም ለእናንተ ልነግራችሁ እችላለሁ ማለት ነው። That's why ማለት ነው ከእናንተ ጋር የሚቀጥል ከሆነ ማለት ነው social media ላይ ማለት ነው። That's why እንደ ዛሬ ላልሆን እችላለሁ። ነገ ሌላ ቀን ነው። And then like እኔ የሆነ ትንሽ እንትን ሊኖረኝ ይችላል ማለት ነው። እይታም ላገኝ ይሆናል፣ የማገኝ ይሆናል ማለት ነው። That's why አሁንም እንትን የሚከታተለኝ ሰው የለም ማለት አይደለም። ሁሌ የሚከታተለኝ ሰው እንዳለ አውቃለሁ ማለት ነው። Like ግን ቢከታተለኝም እኔን ይሰማኛል ወይ አይሰማኝም፣ ዝም ብሎ በራሱ ይከተለኛል ወይስ እኔን ይሰማኛል አይሰማኝም፣ እሱን አላውቅም ማለት ነው። ግን አሁንም በቃ ሰው እንዳልተወኝ አውቃለሁ ማለት ነው። And then ልላችሁ የምፈልገው ነገር ውዶችዬ ማለት ነው እንትን በጣም በጣም ጥሩ ልጅ ነው። እግዚአብሔርን እላችኋለሁ በጣም ጥሩ ልጅ ነው። Like ተስሞ የማይጠገብ፣ like ምንድን ነው የሚባለው፣ በጣም የሚጣፍጥ ፍሬ ያለ አይደለም፣ እንደዛ ነው ማለት ነው። ሲጀመር አረቦች ምን ያለው መሰላችሁ? እኔ የሆነን ሰው ከወደድኩት ማለት ነው like he's right ነው የሚሉት። Like እሱ የመን ነው የሚን ነው ምናምን ይላሉ። በአረብኛ የምን ነው የሚባለው አሁን ቀኝ የሚሉ ከሆነ ማለት ነው። And then ቀኝ ነው እሷ የምትወዳቸውን ሰዎች ብዙ ጊዜ ቀኝ ሰው ነው የምትወደው። And then እንደዛ ይላሉ ማለት ነው። And then ምንድነው ላችሁ የፈለግኩት ማለት ነው እኔ የወደድኩትን ሰው አልጠላም ማለት ነው። የሆነ time የሚረዳኝ ነገር አለ ማለት ነው። የምወደው ሰው ማለት ነው ትንሽም ቢሆን ትልቅም ቢሆን የሚረዳኝ ነገር ስላለ በጣም የምወደው ማለት ነው። የትም ምንም ይሁን ምንም ማለት ነው። Like ሰው የራሱ ጠባይ አለ። እሱ like ደካማ ሆኖ መጥፎ ነገር ቢናገር ማለት ነው ውስጡ እንደዛ መጥፎ ላይሆን ይችላል ማለት ነው። ስለዚህ መጥፎ ነገር አይናገርም። በጣም ሰው እንትን አያደርግም ማለት ነው። ሰው ላይ ሰውን መጥፎ ነገር አይናገርም። Like እሱንም የሚፈልገው ነገር ሊኖር ይችላል ማለት ነው። የኔ አካሄድ ደስ ላይለው ይችላል ማለት ነው። በጣም የደፈርኩት ማለት ነው። That's why በጣም under more of confidence ማለት ነው። እኔ አገባሻለሁ አላለኝም፣ አፈቅርሻለሁ አላለኝም፣ ምንም ነገር አላለኝም። በቃ ልንጋባ ነው። በጣም አፈቅረዋለሁ። Like እኔ በቃ like ሮሜና ጁሊየት በቃ ቀርቷል። እነሱን ያስንቃል የኛ ፍቅር that's why በቃ ምናምን ብዬ በጣም ነው የደፈርኩት። That's why በጣም በጣም ነው የደፈርኩት ማለት ነው። And then like እሱ ደግሞ በቃ እንትን ትዕግስቱ ምናምን በጣም ደስ ይላል ማለት ነው። Like በጣም ቆንጆ ነው። Like እግዚአብሔርን በቃ እና like confidence ም በጣም ደስ ይላል by the way ማለት ነው። ምሉ confidence ጋር ማለት ነው። And then እንደዚህ ደግሞ ሰውን መንካት አልወድም እኔ ማለት ነው። Like እሱ ሊያነጋግረኝም ይፈልግ ነበር ይሆናል ማለት ነው። እሱ contact እኔ ጋር ማድረግ ይፈልግ ነበር ይሆናል። ግን እሱ የማይመቸውን ነገርም ሊኖር ይችላል ማለት ነው። ስለነበረም ሊሆን ይችላል ማለት ነው። የማይመቸው ነገር ስለነበረ ሊሆን ይችላል ማለት ነው። ታውቁታላችሁ ሁሉ ጊዜ ማለት ነው። That's why negativity መሆን የለብንም።
እኔ ደግሞ እንደነገርኳችሁ ከበፊቱም አላማ የነበረኝ ማለት ነው። አላማ የነበረው ማለት አሜሪካዊ ነው። And then ወደ አሜሪካ መሄድ፣ then እዛ አሜሪካ ላይ መኖር እና አሜሪካ መግባት፣ በቃ ሁሉም ነገር አሜሪካ ላይ እንትን የፈለኩት ማለት ነው። That's why አሜሪካ ላይ መኖር ነው የምፈልገው። Next life ኤን አሜሪካ ውስጥ መኖር እፈልጋለሁ ምናምን ብያችሁ ነበር። And then ለዛ ነው ማለት ነው፣ አላማ የነበረ ነገር ነው ማለት ነው። That's why እኔ ስለቸኮልኩ ነው እሱን ቶሎ ያወረድኩት ማለት ነው፣ ወደ እናንተ ያመጣሁት ማለት ነው። እንጂ like በጣም so sweet ማለት ነው። Like condition ይመቻል ማለት ነው። በቃ like ይሆናል አይደል፣ جو حلو የሚሉት ነገር አለ በአረብኛ፣ አሁን እንደዛ ነገር ማለት ነው። እሱ ጋር ደግሞ condition በጣም ይመቻል ማለት ነው። የአየር ሁኔታው like be happy፣ በጣም ደስተኛ ያደርጋል ማለት ነው። ከእሱ ጋር መዋል like በጣም ነው የሚያስቀው። Like በቃ የእሱ ቪዲዮዎችን ስታይ ማለት ነው፣ ከእሱ ጋር ስትውይ በጣም በጣም ነው የሚያስቀው። እግዚአብሔርን እኔ በቃ like ሽንት እስክመጣ ድረስ ነው የምስቀው ማለት ነው። Sometimes ማለት ነው። And then በ comment ም like በቪዲዮም like ሁሌ ከእሱ ጋር በቃ like እንደ ቲፎዞ ነው እንደ guard ነው ምናምን ሆነን ነበር የምንመለከተው። Like ብዙ ሴቶች ነበር፣ እኔ ብቻ ሳልሆን ማለት ነው። Like እኔ ሌላ ቦታ አይቻለሁ፣ ምን ሆነሽ ምናምን አለችኝ። ከዛ ፍቅር አለው ምን አገባሽ ምናምን አልኳት። Like እንደዛ አይባልም። Like እኔም ደፈርኳት by the way። Like comment ሳዩ ደግሞ delete ነበር ማለት ነው። Like በጣም እንትን ያልኳት ማለት ነው። ግግም ብዬ ነው እንትን የተናገርኳት ማለት ነው። ከዛ በቃ like ተደልቷል እና መድገም አልችልም ምናምን ብዬ ተውኩት ማለት ነው። Like እኔም በጣም እንትን ነኝ ማለት ነው። እኔ ሰው መስማት እወዳለሁ። By the way፣ እንደዛ አታደርጊ ምናምን ሲሉ ማለት መጥፎ ነገር ከሆነ like በሰው መገዛት እና ሰው መስማት ሌላ ሌላ ነው ማለት ነው። እኔ መገዛት ሳይሆን መስማት ደስ ይለኛል ማለት ነው። ሰው የሚወደውን ነገር ባደርግ ማለት ነው። Like እኔ የሆነች ተከታዮች ቢኖሩኝ ወይ ደግሞ በጣም ጓደኞች ቢኖሩኝ ማለት ነው፣ ለእነሱን ደስ እንዲላቸው ብዬ የማላደርገው ነገር የለም። That's why ሰው አልጎዳም እንጂ የማደርጋቸው ነገሮች አሉ። በቃ እኔ ከድሮ ጀምሬ ማለት ነው ሰው ከሰው ጋር በቃ ለሰው ደስ እንዲላቸው የማደርገው ነገር በጣም ደስ ይለኛል። ሰው መርዳት ደስ ይለኛል። Like ከሰው ጋር መግባባት ደስ ይለኛል። በቃ ከሰው እንደ ጠባዩ ከእሱ ጋር መሄድ በጣም ያስደስተኛል ማለት ነው። Like ልነግራቸው የምፈልገው ነገር ቢሆንም ግን ልጁ በቃ like እኔ I don't know ልነግራችሁ አልችልም። Like በጣም ፍቅር ፍቅር የሆነ ልጅ ነው። እግዚአብሔርን በቃ የእሱ ሚስት በጣም ታደለች ማለት እድለኛ ነች ማለት የእሱ ሚስት የምትሆነው። እግዚአብሔርን ፊቱ አያስፈራም። Like በጣም so easy ነው። በቃ እሱን ለመቅረብ በጣም easy ነው ማለት ነው። እግዚአብሔርን easy ነው ስላችሁ ማለት ነው። እሱ ተግባባኝና ለእኔ easy ነበር አይደለም ምላችሁ ማለት ነው። በጣም like focus ያደርጋል፣ ያወራል። ከሁሉም በላይ ደግሞ እኔ የሚያወራ ሰው በጣም ነው የሚያስደስተኝ ማለት ነው። ብዙ ነገር ደግሞ ምላሽ ይሰጣል። በጣም በጣም ብዙ ምላሽ ለሰው በጣም ግድ አለው ማለት ነው። Like ላሉት ሰዎች ምናምን ምናምን ማለት ነው። እንደኔ በቃ ዝም ብላችሁ እኔ ስለተውኩት እንድጠሉ፣ ማንም ሰው እንድጠላው አልፈልግም። Like እንድወደው ነው የምፈልገው። Like እኔ እግዚአብሔርን እኔ like ብለቀው like እንዲወዱት ነው የምፈልገው። Like እኔ እንትን እኔ ጋር የነበረውን ሰው ማለት ነው የነገርኳችሁ። Like በፊትም ይሁን like በቪዲዮም ይሁን እኔ ጋር የነበረውን ሰው ማለት ነው፣ እኔ ተመችቶት ማለት ላይ ይኸው ያልነካኝ ከሆነ፣ በተለይ በተለይ እሱ አልነካኝም፣ ምንም ነገር አልነካኝም፣ ከራሱ ነው ማለት ነው። የራሱ ችግር ይኖረዋል ማለት ነው፣ የሆነ ነገር ቢያደርግም ማለት ነው እንጂ እኔ አልነካኝም፣ እንደዚህ አልነካኝም፣ ምንም ነገር አላለኝም። Like ንግግሩም በቃ ስድብ ምናምን የለበትም። That's why እኔ ብዙ ጊዜ የሚያስጠሉኝና like የሚያስጠላ ንግግር የሚናገሩ ሴቶች ናቸው። Like በጣም ነው የሚያስጠሉት ማለት ነው። Like እኔ ፈረንጅ እንኳን ቢሆኑ ማለት ነው ንግግራቸውና like የሚያደርጉት act በጣም ነው የሚደብረኝ ማለት ነው። እንጂ እሱ እኮ ምንም የተናገረው ነገር የለም። በጣም በጣም ማለት ነው። And then እኔ በቃ እኔ ጋር የነበረውን ሰው ማለት ነው like ሴትም ብትሆን ማለት ነው like እንደዛ አድርጋት ምናምን ማለት ነው፣ ያልነካችኝ ከሆነ ማለት ነው፣ እሷንም ማለት ነው የነካችኝ ከሆነ ማለት ነው እሱ ዋጋዋን ብታገኝ ደስ ይለኛል፣ ዋጋውን ቢያገኝ ደስ ይለኛል ማለት ነው። ማንም ቢሆን ማለት ነው። Like በሰው ጨዋታ የለም ማለት ነው። እሱ ግን ምንም ነገር ያደረገኝ ነገር የለም። እኔ አላማ የነበረ የሆነ ነገር ነው እንትን ያደረኩት ማለት ነው እንጂ በጣም በጣም ደስ ይላል ማለት ነው። Like በጣም እዩት፣ እግዚአብሔርን በጣም ነው ደስ የሚለው። በቃ ማንም ሰው ደስ ይላል ይለዋል ማለት ነው። እግዚአብሔርን አይቶት የሚጠላው ሰው የለም። And then like ቆንጆ ስለሆነ ብቻ ሳይሆን like ዝም ብሎ በቃ ሰው ይወደዋል። And then ምንድነው ልላችሁ የፈለጉት ውዶችዬ ማለት ነው፣ like በጣም እንትን አይልም ማለት ነው። አይንጠራራም የሆነ ነገር ማለት ነው። And then ምንድነው ልላችሁ የፈለግኩት ውዶችዬ፣ ሰው ደግሞ በጣም ያጫውታል ማለት ነው። የሆነ ጨዋታ ይመጣል፣ የሆነ ጨዋታ ይመጣል፣ የሆነ ጨዋታ ይመጣል፣ የሆነ idea ያመጣል። በጣም ከሰው ጋር play ማድረግ፣ like play ስላችሁ ማለት ነው ሰው ላይ ይጫወታል ማለት አይደለም። ከሰው ጋር ሰውን ያጫውታል፣ ሰው ያዝናናል ምናምን ምናምን ማለት ነው። በጣም ደስ የሚል ልጅ ነው። Like በጣም and then እኔ እሱ ጋር ሆኜ ማለት ነው የሆነ መጥፎ ነገር ሲገጥመኝ ነግሬያችሁ ነበር አይደለ? መሀላችን like ይደብረኛል እና የእሱ ሰው ሳስታውሰው ይደብረኛል። Like በቃ ዳግመኛ ወደ ውስጥ ሳየው በጣም ይደብረኛል። በቃ በጣም መጥፎ ነገር ገጥሞኝ ከሆነ like በደረሰኝ ከሆነ ማለት ነው የሆነ ሰው ጋር ሳለው ማለት ነው በጣም ሰው እሱ ልጅ በጣም ይደብረኛል ማለት ነው። And then ሁለተኛ ደግሞ እኔ በእህቱ የሚከተለኝ like እህት አልወድም። በቃ እኔ ፍቅረኛ እህት ምናምን የሚባለውን ነገር አልወድም ማለት ነው። Like ወንድ ስትወድ እንዴት ነው ሴት የምትመጣው? Like እግዚአብሔርን like ሰው ክንትን ነው like ማለት ነው። ይሄ sometimes like ሶዶም ናት ብሎ ስለሚያስብ ነው። Like ለምንድን ነው እንደዛ የሚያደርጉት? Like ሴት ለሴት ትወዳለች ነው። Like ለምንድን ነው እኔ እሱን ከወደድኩት ለምን እህቱን እንትን የማደርገው? Like በጣም ያስጠላል ማለት ነው። እህቱ የተባለችው ልጅ ነበረች። አሁን እሱን ፖስተው ነበርና እኔንም ለምንድን ነው ማት posting ምናምን አለች ማለት ነው። ስታስጠላ ግማታም። እንዲሁም መጀመሪያ ወዳት ነበረ፣ አልወዳትም ነበረ like ዝም ብዬ ማለት ነው። አልወዳትም like look like face ዋ ምንም አይመቸኝም። ከዛ like እኛ አጠገብ ስለነበረች ትንሽ ተረጋጋ ነበር like እንደዛ ምናምን ምናምን ደህና ነበረች ማለት ነው። ከዛ ግን በጣም like ቅናት አበዛች ማለት ነው። Like በቃ ሰይጣን ሰይጣን ማለት አበዛች፣ ቅናት አበዛች ምናምን ምናምን። ከዛ የራሷ ጉዳይ አልኳት ማለት ነው። Like እኔ ምንም የፍቅረኛዬ ውሽማ ትሆን የፍቅረኛዬ ትሆን ምንም ማውቀው ጉዳይ የለኝም ማለት ነው። እኔ ከሱ ጋር ነበርኩ። እሱ በጣም የሚመች ልጅ ነው ማለት ነው። Like ጠባዩ ምናምን like እህት አይደለም ማለት ነው። Like የአንድ ዘር ልጆች ናቸው ብዬ እንኳን አላስብም ነበር። እግዚአብሔርን እኔ በፍጹም ላስባቸው አልችልም ነበር ማለት ነው። በሌላ በኩል ስለሰማሁት ብቻ ነው እንጂ and then ይሄ ልጁ ማለት ነው እግዚአብሔርን like በጣም ይቀያየራል። Like I don't know, like ብዙ ሀገር ልጅ ነው እንደዚህ ይላል by the way ማለት ነው። ከካናዳ ወደ ጀርመን፣ ከጀርመን ወደ እንግሊዝ ምናምን ምናምን። እኔ በቃ በጣም ነው የሚያስቀኝ። እግዚአብሔርን ምን ላቸው እችላለሁ። በቃ እሱን ሳይ ማለት ነው ገና ሳየው ማለት ነው ፊቱ በጣም ያስቀኛል ማለት ነው። Like ቪዲዮቹን አይተሽ በቃ ለመሳቅ አይቻልም። Like sometimes ስትረጂው ምናምን ከእሱ ጋር ስትቆይ like እንደፈለገ ነው የሚቀያየረው ምናምን ምናምን። Like እኔ እንደዛ አይነት ሰው ደግሞ በጣም ይመቸኛል፣ ያስቀኛል ማለት ነው። Freak ነው በቃ ህይወቱ አይትደገምም እና ህይወት ሰው ደግሞ በነጻነት መኖር አለበት። And then like በጣም ቆንጆ ነው፣ ደስ ይላል። እግዚአብሔርን እግዚአብሔርን እላችኋለሁ like አትጥሉት ማለት ነው። Like በጣም ፍቅር የሆነ ልጅ ነው ማለት ነው። ግን አሁን ላይ ማለት ነው ወደ ላይ እንትን አልኩ ብያለሁ ማለት ነው። ስተቤን ቀይሬያለሁ ማለት ነው። ስለዚህ እኔ ደግሞ እንትና ማለት አልወድም ማለት ነው። የሆነ ምንም ጋር እንትና አይነካካም like በጣም ምናምን ምናምን I think ግን የሚገባው ልጅ ይመስላል ማለት ነው። ትንሽ like ሀበሻና እንትን ላይ የሚሆን የሚፈጠር ነገር አለ። Like ወረም አይታጣም፣ ብዙ ወሬ ይወራል። Like እንደዛ አድርግ እንደዚህ እንደዚህ እንደዛ የሚባል ነገር የማይታጣም ማለት ነው። ሰው አንዴ እንትን ካለ ማለት ነው በጣም ይገባኛል ማለት ነው። ሰው እንደሚያወራና መሀል ላይ ገብቶ እንደሚያናውጥ አውቃለሁ ማለት ነው። እንደዛ ማለት አለብሽ፣ እንደዚህ ይሆን አለብሽ፣ type ነው ምናምን ምናምን ነው ምናምን ነው እንደዚህ ነው፣ ትንሽ ነው ትንሽ ናት፣ ቀይ ናት፣ ነጭ ናት፣ አሜሪካ ናት፣ like እንደዛ ናት፣ አረብ ናት፣ ምናምን ናት፣ ሀበሻ ናት፣ like ኤርትራ ናት፣ ኢትዮጵያ ናት፣ ብዙ ነገር አለ ማለት ነው። ብዙ ሰበብ አለ ማለት ነው።
I know anything you know that guys፣ በጣም በጣም ነው የሚገባኝ ማለት ነው። ድሮ ግን ማለት ነው እንደዛ ብሎ ችግር የሚያመጣው ነገር አልነበረም ማለት ነው። አሁን በራሳቸው ማለት ነው ቦታ ስለሚሰጧቸው ነበረ ነው እንጂ በጣም ignore ናቸው ማለት ነው። Like ድሮ ማለት ነው በጣም ignore ናቸው ከ family ውጭ ማለት ነው። ማንም ሰው እኔ ላይ ሊናገር የሚችል ሰው አልነበረም ማለት ነው። ማንም ሰው እኔ እንደፈለኩ የፈለኩ እንትን ቢያደርግ ማለት ነው በቀናታቸው ካልሆነ በስተቀር ማለት ነው፣ ቀንቶ የሆነ ነገር ካላደረጉ በስተቀር ማለት ነው፣ ራሳቸው ሰዎች ማለት ነው ምንም የሚፈጠር ነገር አልነበረም። እና ለሰው ውዶች ልነግራቸው የምፈልገው ስለዚህ ልጁ ምንም አያደርግም። That's why so sweet, honey, sweet፣ በጣም በጣም ቆንጆና ፍቅር የሆነ ልጅ ነው ማለት ነው። Like ወደድኩት፣ ውደዱት ማለት ነው። እዛ ሲሆን ማለት ነው እኔ ሲተው ማለት ነው ጥሎት ማለት አይደለም። That's why joke በጣም ቀለል ማለት የሆነ ይመቻችኋል sometimes ማለት ነው። እኔም እንደዛ ስለተመቸኝ ነው ማለት ነው። ቀለል ልልላችሁ like እኔ ከውጭ እንደምታዩኝ በጣም አካባጅ ምናምን እንዳይመስላችሁ ማለት ነው። Like እኔ በቃ የሆነ እንደዚህ መጥፎች ናቸው እንደዚህ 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 ትላላችሁ አበሾች ማለት ነው። That's why I know that በቃ መጥፎ ሰው እንዳለ እኮ እናውቃለን ማለት ነው። And then እነሱን ከማወቅ ይልቅ ማለት ነው እራሳችን አውቀን እራሳችን መሰብሰብ እራሳችን መሆንና ለራሳችንን መሆን ነው ያለብን እንጂ ስለ ሌላ ሰው እንደዛ አድርገህ ተበላ ተጠጣ ምን አገባን ማለት ነው። That's why they are not my business። በቃ we are business, we are if we are በቃ የእነሱ ጉዳይ፣ we don't care about that, and then we have a life, they have a life, and then የማንንም ህይወት ውስጥ ማንም መግባት የለበትም። እኛም ወደ እነሱ መግባት የለበትም። በቃ ሰው መጥፎ መጥፎ ሰው አለ፣ ጥሩ ሰው አለ። Like ሰይጣን ሰይጣን ነው። Any time በቃ ምንም ልናደርግ አልችልም ማለት ነው። ምንም መቀየር የምንችለው ነገር የለም። That's why ነገራችሁ ማለት ነው። እኔ I am single but I'm in love, I'm in love but I'm single። እኔ single ነኝ ግን ፍቅር ውስጥ ነኝ ማለት ነው። አሁን በአሁን ሰዓት ማለት ነው። That's why እኔ በጣም real ግንኙነት ነው የምወደው ማለት ነው። በጣም ትክክለኛ፣ እኔ ዝም ብዬ ሰውን አላዋርድም ማለት ነው። ለእነሱ ብቻ ብዬ ሳይሆን ለራሴንም ነው የምዋረደው ማለት ነው። ስለዛ እኔ ሰው ዝም ብዬ አላዋርድም። Like በጣም real contact ሰውን መረዳት በጣም እፈልጋለሁ። By the way እኔ selfish መሆን አልፈልግም። Negativity መሆን አልፈልግም። አካባጅ መሆን አልፈልግም በዚህ ምድር ላይ ማለት ነው። እኔም አልፈልገውም። Like ወይ ቢትሆንም ጥሩ ሊሆን ይችላል። But ወይ እኔ ግን መሆን የማልፈልጋቸው ነገር ማለት ነው አካባጅ መሆን አልፈልግም። በጣም የምታማርር ሴት መሆን አልፈልግም። Like ደካማ ሰው መሆን አልፈልግም። ቅናታም ሰው መሆን አልፈልግም ሲበዛ ማለት ነው። Like ለፍቅርም ሲባልም በጣም እኔ ቅናታም ሰው መሆን አልፈልግም። That's why ይገባችኋል ማለት ነው። ሰው ለቅናት ሲል በጣም ማጨናነቅ፣ መጉዳት ምናምን፣ ለራሴ እንድመቸኝ ደግሞ ሰውን መጉዳት ምናምን በህይወቴ ውስጥ ማድረግ የማልፈልጋቸውን ነገር ማለት ነው። That's why any more selfish መሆን ማለት ነው። እኔ selfish መሆን ደግሞ በጣም ያስጠላኛል ማለት ነው። በቃ ሁሉንም ነገር እንደዛ ማለት ነው። That's why እኔ እኔ መሆን ነው የምፈልገው። ማንም ሰው እኔን እንዲተካኝ አልፈልግም ማለት ነው። እኔ ደግሞ ብቸኛ እንኳን ቢሆን ማለት ነው ማንንም ሰው አልከተልም። That's why ጓደኛ ማለት ነው ብቸኛ እንኳን ቢሆን ማለት ነው ጓደኛ አጣው ብዬ ጓደኛ ለመፈለግ ማለት ነው ካልሆነ ሰው ጋር አልሄድም ማለት ነው። That's why ልነግራቸው ማለት ነው የሆነ አጋጣሚ እኔ አካባቢ የሆነ ሰው ካለ ማለት ነው እንደምንም ብዬ like ለሚያልፍ ጊዜ የማያልፍ face እና የማያልፍ እንትን አይን ከሚገባኝ ማለት ነው። በቃ ሰው በጣም ሁሌ እያወራ ስለኔ ከሚኖር ማለት ነው። That's why slowly መሆን አለብኝ ብዬ ራሴን አረጋጋለሁ ማለት ነው። Like ሰው ጥሩ ስለሆነ አይደለም እኔ ጋር እንትን የሚሆነው፣ like ሰው the same ስለሆነ ማለት ነው። መጥፎ ሰው ከመጥፎ ሰው ወደ መጥፎ ሰው ማለት ነው። በዚህ ዘመን እንደዛ ነው የሆነ ያለው ማለት ነው። ድሮ እንኳን ርቅ ነበረ ማለት ነው። ርቀቴን ጠብቄ like ቤተሰቦቼም ስለነበሩኝ፣ በጣም የሚወዱኝ ወንድሞቼ ስለነበሩኝ ማለት ነው እኔ አይደብረኝም ማለት ነው። ከእነሱ ጋር real contact ማድረግ እችል ነበር ማለት ነው። ፍቅረኛም ካለኝ ልነግራቸው እችላለሁ። Like የማደርጋቸውን ነገር like በቃ እንደ ጓደኛ ማለት ነው። Like እኔ ጓደኛ ያለችው እንኳን እንደ ጓደኛ ነው የማወራው ወንድሜን አሁን።
በቃ ሁሉንም ነገር ከዛ ስለዚህ እነሱም like አንዱ ሐኪም ነው፣ አንዱ ደግሞ የተማረ ነው። Like ስለዚህ በጣም ዶክተር ነው አንዱ፣ አንዱ ደግሞ ትንሿ ምንም ነገር አይደብረኝም ማለት ነው። እኔ ህይወት ውስጥ ግን ጣልቃ እንዲገቡ በጣም በጣም እንትን እንዲያደርጉ ግን አልፈቅድላቸውም ማለት ነው። ምንም ቢሆን ማለት ነው። እስከምን ጥግ የራሴን እናስከብራለሁ እና መብቴን ማስከበር እንደምወድና የሰውን መብት እንደማከብር ልንገራቸው ብዬ ነው። By the way እነሱን ለመቅፈፍ ወይ እነሱን ለመስዳት እነሱን በጣም ላይ negative ስለሆንኩ ምናምን እንዳይመስላችሁ ማለት ነው። That's why and then ውዶችዬ ማለት ነው። እንደዛ ብዬ ደግሞ ሰው ደግሞ ራሱ ካልተከተለኝ በስተቀር ማለት ነው፣ መጥፎ መሆኑን ሳያውቅ ማለት ነው፣ እያወቅኩኝ አልከተለውም። That's why ያለፈው አልፏል ማለት ነው። የሆነ አይነት መንገድ ማለት ሰው እኛ ጋር ሊገባ ይችላል። That's why እኔ በጣም easy ነኝ ማለት ነው። በቃ ሁሉም ነገር አላካብድም። Like በጣም የሚጠላው ሰው እንኳን ቢሆን ማለት ነው ለሚወደው ስል እቀበለዋለሁ። እኛ ጋር እንድንሆን ወይ ቢዝናና ምንም አይመስለኝም። ይሆን ሌላ ሰው ግን አንዴ ከጠላሽ ማለት ነው በፍጹም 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 የሆነ ሰው ከመጣ like መምጣት የለበትም ይላል። Like ብዙ ነገር ያደርጋል። እላዩ ላይ በቃ ችግር የለውም ይምጣ ብሎ የሆነ ሴራ ያጠንስሳል ምናምን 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 ማለት ነው። ያኔ በጣም ግልጽ የሆነ አወራለሁ። That's why ምናምን ምናምን ምንም አይመስለኝም ማለት ነው። እና እኔ share መደራረግ ደግሞ በጣም ነው የሚመቸኝ። Like share ሆኖ ማውራት፣ like group ሆኖ ማውራት ደስ ይላል ማለት ነው። Sometimes ደግሞ በቃ ይቅርታ ታወጣለህ፣ like group ውስጥም የሆነ መደባበቅ ነገር እንተዋለን ምናምን ትላለህ። እሱን ነገር ደግሞ like group ውስጥ group friend ስትሆን የሚፈጠረው ነገር አለ አይደል? Like አንዳንዴ ይጫወቱብሃል፣ አንዳንዴ that's why ደስ የሚል time ደግሞ አለ ማለት ነው። Like እኔ ግን ምንም ላይ ብዙ አልቆይም። ምንም ነገር ላይ ብዙ አልቆይም ማለት ነው። Like ስለሚገባኝ like ሰው ጥሩማ ስላልሆን ስላልነበረ like የሚፈጠሩ ነገሮች አሉ። Like የሚሰበሰባችሁ ሰው ሲለያያችሁ like እነሱ ጋር ጓደኞች ካልሆኑ ለያየት ይመጣል። Like መንገድህን ትይዛለህ ማለት ነው። And that's why ጓደኞቼ ማለት ነው like በጣም ፈጣሪ ነበር እንጂ የጠበቀኝ ማለት ነው። That's why እኔ ሁሌም like የነገረኝ ማለት ነው። ይሄ ሳላህ የሚባለው ነበረ፣ እኔ የሰው ልጅ ነበርና ግን that's why ምን እንዳለኝ እሱ by the way ስሙን መጥቀስ ፈልጌ አልነበረም። That's why sorry, sorry። ግን ምን አለኝ ማለት ነው እግዚአብሔርን እሱ ጓደኞችሽ ፈጣሪ ይፈራሉ ወይ? Like አማርኛ ግን የሆነ እንትና ነገር አላች በአማርኛ ሳወራ ማለት ነው። Like በቃ like it's open፣ በቃ በጣም አወራለሁ እግዚአብሔርን በቃ ሳላቅ ነው የማወራው። Like በቃ እዛ ራሱ ነው የሚሄደኝ ንግግር ማለት ነው። እና like ወደድኩት እግዚአብሔርን ሰው free መሆን አለበት። እንትን ምንድን ነው ልላችሁ የፈለኩት ማለት ነው። ከዛ እሱ ምን አለኝ፣ ፈጣሪ ያለ ምናምን ጓደኞችስ ፈጣሪ ይፈራል ወይ? እኔ አንቺ ጓደኞች አሉኝ ብለሽ ታስቢያለሽ በዚህ ምድር ላይ ጓደኞችሽ ፈጣሪ ይፈራሉ ወይ ምናምን አለ። እሱ ከእነሱ direct ስለሰማ ላይሆን ይችላል። Like ብዙ ሰው አለ ለሱ የሚያመጡለት like ጓደኞች እንደዛ አደረጉ፣ እንደዛ ተደረገ፣ እንደዛ ተፈጠረ። Like እኔ በጣም ብዙ ነገር ተናግሬ ነበር። Like ህመማቸውን ሊያላክኩብኝ ፈለጉ፣ ብዙ ነገር ብዙ ነገር በቃ በጣም ሊያስደፈሩኝም ፈለጉ። Like sometimes የሆነ አንድ time አድራስ ላይ like እኔ ምንድነው እቺ ልጅ በቃ ከነዚህ እነዚህ ልጆች ነው የተመቿት ምናምን ብዬ ማለት ነው። ከዛ የተመቻት ምናምን ብዬ ገረመኝ ማለት ነው። ብዬ እንትን ሳደርገው ለካ እሷ እኔን ልታስደፍረኝ የኔን ድንግልና እንዲወሰድ ነው የፈለገችው ማለት ነው። Like ድንግል ከሆነች በቃ like የሆነ በጣም እንትን ሰው ይወሰታል ምናምን ብላ ነው like በጣም የገረመችኝ ማለት ነው። እኔ ግን ፍቅረኛ ሲይዝ ማለት ነው ለድንግልና ምንም ያሰብኩት ነገር አልነበረም ማለት ነው። ለፍቅራችን ነው like አምን ነበር ምክንያቱም እኔ እንደማገባው like የኔ መሆን እንደሚችል አምን ነበር ማለት ነው። ይሄን ያህል ግን like የሚስተካከል ነገር ነው። ግን አሁን ጊዜው ረፍዷል። ደግሞ የሆነ ነገር ሲፈጠር ማለት ነው ያስጠላኛል ይሆናል አይደል? ሰው like ጥሩ እየሆነ ሲሄድ ይመችሻል፣ ትዝታው አለ፣ like ብዙ ነገር ስታሳልፍ በጣም ትዝታ አለ ማለት ነው። በጣም የምትወጂውን ሰው በጣም ሲጎዳሽ እና በጣም እንትን ሲያደርግሽ ማለት slowly ምን ትሆኛለሽ? እንትን ይሆናል፣ ይቀንሳል፣ ይቀንሳል፣ ይቀንሳል ማለት ነው። ያስጠላሻል፣ ይዘጋሻል ማለት ነው። Like ልትወጂው ትችያለሽ ከጊዜ በኋላ ማለት ነው። በጣም ወደደችኝ ብሎ የሆነ ነገር ሲያደርግ ምናምን ሲያደርግ ማለት ነው ያስጠላሻል ማለት ነው። እኔ ደግሞ ለመዝጋት ፋይሉን በጣም ቀላል ነው ለኔ ማለት ፋይል መዝጋት ማለት ነው። ስለዚህ ደግሞ እኔ እንደዛም ስለሆንኩኝ ማለት ዘጋሁት፣ የራሱ ጉዳይ ብዬ ወጣሁኝ ማለት ነው። ሰው የማይቀየር ከሆነ ማለት ማን ነው እየተቃጠለው የሚኖረው? Like እኔ ብወጣም like በሆነ መንገድ ልንገናኝ እንችል ነበረ፣ ግን እኔ የራሱ ጉዳይ ብዬ ተውኩት ማለት ነው። በቃ እኔ ለራሴ መኖር አለብኝ። እስከ መቼ ነው ለሰው እየተቃጠልኩ የሚኖረው? ስለዚህ እኔ ለራሴ መኖር አለብኝ፣ and then ራሴን መውደድ አለብኝ ብዬ ነው በቃ ከዚህ በኋላም like እኔ በጣም ጨካኝ የሆንኩት ማለት ነው። በጣም ጨካኝ ነኝ ማለት ነው። አሁንም አንድ ጊዜ ላይ መዝጋት እችላለሁ ማለት ነው። That's why ምንም ነገር አይከብደኝም ማለት ነው። And እኔ እንደዛ አይነት ሰው የሆንኩት ማለት ነው። በቃ like ራሴን መውደድ አለብኝ፣ ለራሴ መሆን አለብኝ። ስንት ጊዜ ለሰው ለራሴ መሆን አለብኝ። Like እኔ like selfish አልሆን ብዬ ብዙ ነገር መስዋዕት አድርጌያለሁ ማለት ነው። ከአሁን በኋላ ግን ለራሴ መሆን አለብኝ። ለእኔ ክብር ለሌለው ሰው ይሄን ያህል መጨነቅ የለብኝም ምናምን ብዬ ወሰንኩ ማለት ነው። ተውኩት ማለት ነው። በቃ ተውኩት ማለት ነው። ግን እንደነገርኳችሁ እኔ በቃ መጥፎ ነገር እንዲገጥመው ምናምን አልፈልግም። ያው በጊዜው በጣም ወደው ነበረ። Like የምትወደው ሰው ደግሞ በምክንያት ነው የምትወደው። ስለዚህ በቃ እኔ መጥፎ ነገር አልመኝለትም። በቃ ምንም እንደሆነ አልፈልግም። እንዲሁም እንዲመቸው ነው የምፈልገው ማለት ነው። እኔ ጋር የነበረውን ሰው በቃ ተመችቶ ሳይ ደስ ይለኛል ማለት ነው። ግን ምንም አላደረገኝም። By the way ብዙ ነገርም ረድቶኛል። ረድቶኛል ስላችሁ ማለት ብዙ ነገር understand አድርጎኛል ስለኔ፣ like የሚያውቀው አይመስለኝም ነበረ። ብዙ ነገሮች like ሊረዳው እንደምችል አውቀው ነበረ። Like እኔ ገና ሳየው ማለት ነው። Like ለእኔ ደግሞ በጣም እኔ ላይ ደግሞ በጣም እድለኛ ነው እሱ። Like ቶሎ ይናገራል። Like አያፍንም። Like የሚናገር ሰው ደግሞ ልታውቀው ስለምትችል ስሜቱን የሚናገር ሰው በጣም ያስደስታል ማለት ነው። እኔ by the way ስሜቴን የማልደብቀው ለዛ ነው ማለት ነው። Like ትክክለኛ ሰው ከሆነ ይረዳኛል፣ ትክክለኛ ሰው ካልሆነ ደግሞ like እኔ ለእኔ የሚተርፈኝ ነገር የለም ብዬ ምንም አይደለም ማለት ነው። And then ምንድን ነው ልላችሁ የፈለኩት? And then በቃ ዘጋሁት ማለት ነው። ያንን ፋይል ዘግቼ በቃ አዲስ ህይወት መጀመር አለብኝ ብዬ በቃ ለዛ ነው እንትን ያደረኩት ማለት ነው። አሁን ላይ ቶሎ ቶሎ የምወስነው ማለት ነው። ራሴ ክብር ያለኝ ማለት ነው። ራሴን ተለውጬ ብዙ ነገር አድርጌ ራሴን ማየት እፈልጋለሁ። በቃ እኔ በቃ እንደዚህ እያለቃቀስኩኝ እንደዚህ ያደረጉኝ እንደዚህ ያደረገችኝ ምናምን እያልኩ መኖር አልፈልግም ማለት ነው። በቃ የተፈጠረውን ነገር ተፈጥሯል ማለት ነው። የቀረውን ህይወት ደግሞ በትክክል መኖር ነው የምፈልገው ማለት ነው። Like ድራማው እንቆቅልሽ ምናምን ምናምን ቀርቶ ማለት ነው ትክክለኛ ህይወት ማለት ነው። እኔ እንቆቅልሽ ላይ መኖር አልፈልግም። That's why ማለት ነው ህልም ላይ መኖር አልፈልግም። Real ላይ ነው መኖር የምፈልገው። That's why እኔ ምንም እንኳን ብወደውም ብሞትለትም ማለት ነው ትክክለኛ ማልኖረው ህይወት ከሆነ ማለት ነው አልፈልገውም ማለት ነው። Real ህይወት ነው የምፈልገው። And then ምንድን ልላችሁ የፈለግኩት ማለት ነው ይሄንን ልጅ ማለት ነው እኔ ለማላገኘው ሰው ምንም ነገር አልሰቃይለትም ማለት ነው። አሁን time ላይ ማለት ነው that's why እኔ በጣም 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 ደህና ነኝ፣ ጎበዝ ነኝ ማለት ነው። በዚህ time በዛ ጉዳይ ላይ ማለት ነው ስለ በፍቅር ጉዳይ ላይ በጣም ጎበዝ ነኝ ማለት ነው። That's why I'm hard, like በጣም ተዳክሜያለሁ፣ ግን ብዙ ነገር ስለገባኝ ደግሞ that's why እኔ hard ነኝ ማለት ነው። በቃ ራሴን እንትን ማድረግ እችላለሁ ማለት ነው። ድሮም እልህ ስለነበረኝ ነው by the way like hard ያደረገኝ ማለት ነው እልህ ነው። በጣም ራሴን መጣል አልወድም ስለነበር like ራሴን መጣል አልወድም ነበረ። ስለዚህ እልህ ነበረ ድሮ hard ያደረገኝ ማለት ነው። አሁን ደግሞ እልህ ብቻ ሳይሆን ለራሴን ከማሰብ like ብዙ ነገርም ስለገባኝ Like እኔ ከድሮ ጀምሬ ማለት ነው የኔ ያልሆነውን ነገር ምንም አይመስለኝም። በቃ የኔ ካልሆነ አልሆነም ነው፣ በቃ ምንም ሊደረግ አይችልም። Like ወይ ሰው ነኝ፣ ሁሉንም ነገር ለኔ የሚባለውን ነገር የለም ማለት ነው። ስለዚህ like የሰውን ወሬ እየሰማ like ብዙ ነገር እየተጠቀመ like ራሱን like ችግር ውስጥ አስገብቶ እኔን ችግር ውስጥ የሚያስገባን ሰው እኔ ህይወት ውስጥ አልፈልገውም ማለት ነው። Like እኔ ጎበዝ ሰው ነው የምፈልገው። Like በጣም በራሱ የሚተማመን፣ መስማት ያለበትን እና መስማት የሌለበትን፣ ማወቅ የፈለገውን ነገር ከኔ የሚጠይቅ፣ በሆነ መንገድ ሊሆን ይችላል። That's why በሆነ መንገድ ከኔ ማግኘት ይችላል ማለት ነው። And then ሰው ብዙ መላ አለ ማለት ነው። ማድረግ ከፈለክ ብዙ መላ አለ ማለት ነው። ማወቅ የምትፈልገውን ነገር እንድታውቅ ማለት ነው። By the way ብዙ የተደበቀ ነገር እንኳን አለ ብዬ አላስብም ማለት ነው። And then ውዶችዬ ማለት ነው። ስለዚህ በቃ እኔ real ህይወት ነው መኖር የምፈልገው ማለት ነው። አሁን ደግሞ አፈቀርኩት እንጂ ፍቅረኛ አይደለም። Like I am in love with him ማለት I respect him፣ ስለማከብረው ነው እኔ የወደድኩት ማለት ነው። That's why እኔ በጣም ቀርበዋለሁ፣ like በጣም እወደዋለሁ፣ በጣም ይመቸኛል። That's why በቃ በጣም በጣም ይመቸኛል ማለት ነው። እኔ በጣም ስለወደድኩት ብቻ ለሱ ክብር አለኝ። እግዚአብሔር ይሄን ያህል ልወደው የቻልኩትን አሁን አለ አይደለ ልጅ እናቶች ምናምን ልጆቻቸው ከወደዷቸው ማለት ነው like በጣም ደስ ይላቸዋል ምናምን ነገር አለ ማለት ነው። ልክ ልቤንም እንደ ህፃን ነው መሰለኝ የማያት ማለት ነው። ስለዚህ እንደ ህፃን ልጄ ማለት ነው ልክ እሷ የወደደችውን ሰው ደግሞ ለእነሱ ደግሞ ክብር አለኝ ማለት ነው። Like እና ይህን ደግሞ ክብር አለኝ፣ like ነገ እንኳን ብንለያይ ወይ ነገ እንኳን እኔ ብለቀውም ማለት ነው ለሷ እስከ መጨረሻ ለሱ respect አለኝ። ካገኘሁትም በጣም ደስተኛ ሆናለሁ ማለት ነው። Like ካገኘሁትም እንዳገኘሁት ለእናንተ ማሳወቃችሁ ይሆናል ማለት ነው። ከእናንተ የሚደበቅ ነገር እስከሌለ ድረስ ማለት ነው። እግዚአብሔርና እኔ by the way ሰው እንዲያውቅ የምፈልገውን ነገር by the way ሰው ማወቅ የሚፈልግ ችግር የለውም። That's why ሁሉም ሰው ማወቅ ይፈልጋል። ግን እስከየት ጥግ ድረስ ነው ሰው ላይ ዘልቆ የሚገቡ ሰዎች አሉ ማለት ነው። በማያገባቸው የሚገቡ ሰዎች አሉ። That's why እነዛ አይነት ሰዎችን ማለት ነው like ማባበል ምናምን ማሽቆላመጥ ምናምን ሳይሆን ማለት ነው ignore ማድረግ። That's why ignore። ሰው ፊቱና ምላሱ ቆንጆ ስለሆነ ውስጡም እንደዛ አይደለም። Like ደደብ ሰው ማለት ነው። ለደደብ ሰው ደደብ ማለት ቀላል ነው ማለት ነው። ደደብ ሰው ለደደብ ሰው ማለት ነው ደደብ መባል አለበት ማለት ነው። ምንም ይሁን ስራው ምንም ይሁን መልኩ ብር ይኖረው ምንም ይኖረው ማለት ነው። ለደደብ ሰው ደደብ ነው ማለት ያለብህ ማለት ነው። ደደብ ነው ብለህ ነው መዝጋት ያለብህ ማለት ነው። ምክንያቱ እንደዛ ካላልከው ማለት ነው ነገ ደደብ ስራ ሰርቶ ማለት ነው ድድብናው በተግባር ሲያሳይህ ማለት ነው እንደዛ ጨማልቀው ላይህ ላይ እንዲጨማለቅ አድርገው ማለት ነው ነገ ትጸጸታለህ ማለት ነው። ስለዚህ ሁሉንም ነገር በጊዜው ማለት ነው ገና ሳይመጣ በጊዜው ማስተካከል ነው ማለት ነው ያለብን ማለት ነው። And then guys ውዶቼ ማለት ነው and then I have a very big respect for you, they have very respect for me. And then ለእኔ ክብር ላላችሁ ሰዎች እኔም ለእናንተ ክብር አለኝ ማለት ነው። በጣም በጣም ማለት ነው። And then አንዳንድ ጊዜ ማለት ነው እኔ በጣም ሰውን ጠልቼ ሳይሆን የምርቀው ማለት ነው። Sometimes በጣም የወደድኩትን ሰው በጣም ጠልቼው ምናምን አይደለም የምርቀው ማለት ነው። የሆነ ነገሮችን ስለሚያስገድዱኝ ብዙ ማውራትም ስለማልወድ ማለት ነው መራቅን ስለምመርጥ ነው ማለት ነው። ልሽሽ ብዬ አይደለም፣ እኔ አልሽሽም፣ ግን ለእነሱም ለራሴም ጥሩ ነው መፍትሄ ይሆናል ብዬ የማስበውን ነገር መራረቅ ነው ብዬ ስለማስብ ነው ማለት ነው። And then እኔ የሌለሁበትን ህይወት የሚነግረኝ ሰው ደግሞ አልወድም ማለት ነው። አሁን እኔ እንደዚህ ወደዋለሁ ምናምን ስላልኩኝ by the way አሁን ለምንድን ነው አፈቅርሃለሁ እንጂ ባሌ ነው ብዬ የማላወርደው ማለት ነው። Like በጣም ምክንያቱ የበፊቱንም የሆነ እንትን አለ፣ የሆነ ሰው በቃ ሊያገባሽ እየፈለገ ምናምን ምናምን ይመስላችኋል። እና በትክክለኛ እኔ ጋር contact እስካላደረገ ድረስ ማለት ነው እንደዛ የሚለው ሰው አይኖርም ከዚህ በኋላ ማለት ነው። ግን ደግሞ እሱን ደግሞ እንደዛ ደፍሬው ደግሞ ምንም ነገር አልተናገረኝም። That's why በጣም ደስተኛ ነበረ ማለት ነው። እሱ ደስተኛ ነበረ ስላችሁ በእኔ ጉዳይ ላይ ሰው በ life ኡ ላይ ማለት ነው ደስተኛ ነበረ። ሁሉንም ነገር ያይ ነበር። እኔ የማደርጋቸውን ነገር like ፌስቡክ ላይ የማደርገው በሙሉ ያያል ማለት ነው። And then ከዛ ከሱ ደብቄ ያደረኩት ምንም ነገር የለም። By the way እሱ ሁሉንም ነገር ያውቅ ነበረ ማለት ነው። በጣም ነበር የረበሽኩት like በጣም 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 ማለት ነው። እግዚአብሔርን like ብዙ ጊዜውን ይሆናል ያቃጠልኩበት ማለት ነው። And then ምንድነው ሌላችሁ የፈለኩት ማለት ነው like የሆነ በቃ like የሆነ በጣም ገርሞት ይሆናል ማለት ነው። አሁን እንደዚህ ብዬ በጣም ጨክኜ ማለት ነው like ስለየው ማለት ነው ባይናገረኝም እግዚአብሔርን እንደዛ አድርጋ ትተወኛለች ብሎ አስቦ አይሆንም፣ በፍጹም አስቦ አይሆንም። And then በእንደዛ አይነት መልኩ ደግሞ ልትተወው የምትችል አይነት ሰው አይደለም። Like በጣም የሆነ የማይለቅሽ ሰው ነገር አለ አይደለም? እንደዛ አይነት ነገር ነው። Like and then በጣም ደስ ይላል እንደዛ ማለት ነው። አሁን ግን ከእሱ ጋር ስሜት አለኝ ምናምን ያልኩ አይደለም ማለት ነው። ምን ይባላል መሰላችሁ፣ የሆነ time ላይ ማለት ነው ከሌላ ሰው ጋር ፍቅር ከያዘሽ ጤነኛ አይደለም። መጀመሪያውን የነበረው አያረካሽም ነበር ማለት ነው። የነበረውን እንትን ስላልሆነ ማለት ነው። ሁለተኛውን ቀጥል ይባላል ማለት ነው። እኔ ግን by the way ይሄ ነገር እንትን አድርጌ ቅድም ለመሸሽ ሳይሆን ማለት ነው። ይሄ ነገር አብነት አድርጌ ለመሸሽ ብዬ ሳይሆን that's why እኔ ከበፊቱም የነበረው አላማዬ አሜሪካ ስለነበረ like እኔም በጣም ደስ ብሎኝ ማለት ነው ስዞር ማለት ነው። ከመጀመሪያው ነግሬያችሁ ነበር። ባልነግራችሁ that's why it's okay ማለት ነው። ነግሬያችሁ ስለነበረ ግን አሳማኝ ነገር ነው by the way ማለት ነው። And then ማለት ነው that's why እኔ free ወዳለው፣ በጣም ነጻነት ወዳለው፣ like በጣም በነጻነት ማውራት ወዳለው ማለት ነው። ማንም ሰው ግን ከልክ አልፎ ማለት ነው ወደ እኔ ህይወት ማንም እንኳን ብትሆን እንድገባብኝ አልፈልግም። ማንም ደግሞ እንዲያስገባብኝ አልፈልግም። Like አንተ ራስህ እንኳን ባትገባ ማለት ነው ሌላ ሰው ሊያስገባብኝ ቢፈልግ ማለት ነው ከአሁን በኋላ ዝም አልልም። ምክንያቱም ብዙ ነገር ተፈጥሯል፣ ብዙ ነገር ሊፈጠርም ስለሚችል ማለት ነው። እኔ ከአሁን በኋላ ድሮ የነበሩኝ ጓደኞቼ አይኖሩኝም ማለት ነው። ድሮ የነበሩኝ ሴት ጓደኞቼ አይኖሩኝም ማለት ነው። That's why እዚህ አለች by the way የኔ best friend የነበረችው ማለት ነው እዚህ ፈረንሳይ አለች። አሁን like እሷ የምታጣው ነገር የለም እኔን ጓደኛ ስላልሆነች ከኔ ጋር ስለተለያየች የምታጣው ነገር አይኖርም ማለት ነው። ግን እኔ ዳግመኛ ወደ እሷ መመለስ አልፈልግም ምንም ነገር ማለት ነው። That's why እሷ የሆነ የቤተሰብ ጓደኛ ነበረች like በጣም በኋላ ላይ ጸባይዋ ተቀይሯል። Like ባሏ ላይ በጣም cheat ታደርጋለች፣ cheat ታደርጋለች። Like እኔ ትተኛለች፣ ስትተኛ እንኳን አላየኋትም እግዚአብሔር ላይ ባሌ ላይ ባሏ ላይ ማለት ነው። By the way በጣም ደስ ይለኝ የነበረውን ነገር እሱ ነው ማለት ነው። ከባሏ ላይ ሌላ ወንድ ጋር ትተኛ ምናምን ግን አትተኛም ነበር by the way እኔ ሳያት ማለት ነው። Like በውስጧ የምታደርገው ነገር አላውቅም፣ ምክንያቱም ግራም ስለምታጋባኝ ማለት ነው። Like በጣም ከኔ ብዙ የተደበቀ ባህሪ ስላላት ማለት ነው። በጣም በጣም የተደበቀ ብዙ ማለት ነው። Like እሷ like double face ማለት ነው። ከፊቷ ኋላ ሌላ ፊት አላት ማለት ነው። ስለዚህ ደረቅ ሰው ደግሞ ምንም እንኳን እንትን ቢኖረው ማለት ነው የታወቀ ጠባይ ነው ያለው ማለት ነው። እግዚአብሔርን እኔ የታወቀ ጠባይ ነው ያለኝ ማለት ነው። And then የሚታወቅ ጠባይ ነው ያለኝ፣ በቃ የሚቀየር አይደለም። ስለዚህ እሷ ግን በጣም እያስመሰለች ምናምን ስለነበረች እኔ የማውቀው ነገር የለም። That's why እኔ ላምናት በጣም ከበደኝ ማለት ነው። ይሄን የማውቃት ልጅ ናት ግን አይደለችም ምናምን አልኩኝ። በቃ በጣም ከብዙ ሰው ጋር ማውራት ትወዳለች። Like በቃ like አንድ ሰው እንኳን ቢሆን ችግር የለውም። That's በጣም ብዙ ወንዶች like እኔ ሴት አታውቅም። በቃ like እኔ ራሴም ሴት አላውቅም፣ ግን እኔ ፍቅረኛ ያለኝ ማለት ነው ከአንዱ ጋር ከአንዱ ጋር ማለት በጣም ይከብደኝ ማለት ነው። እንደሷ ልንፋታ ከሆነ ካልሆነ በስተቀር ማለት ነው፣ ወይም ፍቅረኛ ካልሆነ በስተቀር ማለት ነው። እንደ ወይም ደግሞ በጣም የማይስማማኝ ከሆነ በስተቀር ማለት ነው።
ማለት ፍቅረኛ እያልኳችሁ ነው፣ ባለትዳር ሆኜ ሳይሆን ማለት ነው። Like እሷ ደግሞ በጣም እንትን ታደርጋለች፣ ትዞራለች ማለት ነው። Like በጣም ይደብረኛል ማለት ነው። Like እኔ እንደዛ አላውቅበትም። Like ግን እኔ ለእሱ ብዬ ምንም አላልኩም ማለት ነው። እሱም ሁሉንም ነገር ያውቃል ማለት ነው። በጣም ነበር የሚታገሳት ማለት በጣም በጣም ታግሷት ነበረ። Like እኔ የሚያውቅ አልመሰለኝም ነበረ፣ ግን ሁሉንም ነገር እንደሚያውቅ ነገረኝ በኋላ ላይ ማለት ነው። እሱ ግን በቃ like ቤት ውስጥ አምጥታ ተኝታ ነው ያገኟት ምናምን ያለኝ ማለት ነው። ግን በጣም ግራ የገባኝ like እንደዛ አይነት ባል ማን ያገኘዋል ማለት ነው። እግዚአብሔርን like እግዚአብሔርን በጣም መልአክ ነው። And then like በጣም ጥሩ ልጅ ነው ማለት ነው። ከዛ ምንድን ነው ልጃቸው የፈለጉት ማለት ነው። እግዚአብሔርን እኔ ከወንድሞቼ አንዳቸው ቢሆኑ ማለት ነው ከሌላ ጋር ባል ጋር ተኝታ ቢያገኟት never ever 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 ማለት ነው forgive፣ በፍጹም ይቅር አይሏትም ነበረ ማለት ነው። Like በፍጹም በፍጹም የማይታሰብ ነገር ማለት ነው። ስለዚህ እኔ በጣም ነው የሚገርመኝ እሱ ልጅ ማለት ነው። ትዕግስት እንኳን በጣም ጥሩ ነው፣ ግን አንዳንዴ አስቀንጥሮ መጣል ደግሞ በጣም ጥሩ ነገር ነው ማለት ነው። ሰውን ማለት ነው ከህይወትህ ማለት ነው ሲበዛ መታገስ ሬሳ ያደርጋል ምናምን ያደርጋል የሚባል ነገር አለ ማለት ነው። በጣም አብዝቶ ሰው ራስህ ላይ እላይህ ላይ ማባለቅ ማለት ነው። በጣም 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 ብዙ ሰዎች ማለት ነው። ከኔ ደግሞ በቃ የሆነ ነገር ንገረኝ፣ የሚገጥምሽ ነገር ንገረኝ ምናምን ትለኛለች። ከዛ ልክ ከኔ ሲወጣ ደግሞ ስልክ ደውላ ትላለች ማለት ነው። አይ ደግሞ አይገባኝም እንደዛ እንደምታደርግ ማለት ነው። Like ሲመለስ ሰማኋት። ከዛ ወደ ኋላ ተመለስኩኝ። ደግሞ እኔ ደግሞ በጣም ነው የምከታተለው። ለእሷ የተናገርኩት ነገር ሌላ ሰው ደግሞ ከተናገረኝ ልክ እኔ መደባበቅ የሚባል ነገር የለም። That's why አንድ ቃል እንኳን ቢሞልቅበት ካፉ ማለት ነው ለምን እንደተናገረ ከማን እንደወጣ like እንደዚህ በቃ እንደዚህ ነው የምመጣበት ማለት ነው። Like እንደዚህ የሆነ ዳማ አለ አይደለ? እንደዚህ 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 በመጣ መንገድ ማለት ነው እንደዚህ ብዬ ነው የምመለስበት። እንደዛ በጣም ነው understand የሚያደርገው፣ እዛ ነገር አይከብደኝም ማለት ነው። የሆነ play ሰው ላይ ብጫወት ማለት ነው። That's why ከጊዜ በኋላ እኔ ማወቅ የማይቀር ነው። ከየትም ከየትም በይ ማለት ነው። እና ጉራ ምናምን አይደለም። እግዚአብሔርን በሌላ ነገር like እንትን ልሆን እችላለሁ። በዛ አይነት ነገር ላይ በጣም that's why በጣም በጣም ደህና ነኝ ማለት ነው። እና ወዶች ይሄ ማለት ነው እንደዛ እንደዛ ብለን ማለት ነው። That's why life is next ማለት ነው። እኔ በጣም ለምን like ምንድነው የሚመስላቸው የሆነ ጓደኛ ኖሮኝ ማለት ነው የሆነ በጣም ተበድዬ ማለት ነው ስለያያቸው አላማርርም አላማርርም። እኔ በጣም አላማርርም። Sometimes እንደዛ እንትን ብለውኝ ምናምን ብዬ እንትን አደርጋለሁ። ከዛ በኋላ ስለምተው በቃ like ምንም like እንደምን እንደነበረ የሚቀጥል ምናምን የሚመስላቸው ሰዎች አሉ። By the way ሰው ሁሉም ሰው like በጣም ብዙ ነገር እያለ እያሳለፉ ነው እንጂ ጓደኛዎች ሆነው ማለት ነው በጣም ንጹህ ጓደኛ የሚያገኙ ሰዎች የሉም ማለት ነው። By the way አንዴ ይበድሏቸዋል፣ አንዴ ይቅር ይባላሉ፣ አንዴ እንትን ይሆናል፣ አንዴ ይሳሳታሉ ምናምን ምናምን ነው። ግን የኔ ነገር በጣም ከመስመር ያለፈ ስለሆነ ግን አሁን ላይ ከአሁን ቀጥሎ አልፈልገውም። By the way እንደዛ አይነት ግንኙነት እኔ ልሰራ like church እየሄድኩ እየጸለይኩ like በጣም እንትን የሆነ ህይወት እንዲኖረኝ ነው የምፈልገው። Like that's why እንደዛ አይነት play game ምናምን የሚጫወቱ ሰዎች እኔ ህይወት ውስጥ አልፈልግም። That's why ብቸኛ ቢሆንም ምንም ችግር የለውም። That's why እኔ ምንም ነገር አያስፈልገኝም እንደዛ አይነት ነገር ማለት ነው። That's why easy የሆኑ like እኔ እኮ ጓደኞቼ በሆኑ እኮ ከእሷ የተሻሉ የሆኑ የሚሆኑ ሰዎች በጣም ብዙ ሰዎች ነበሩ፣ በጣም ብዙ ሴቶች ነበሩ። ግን እነሱን አልቀረብኳቸውም። እሷን ግን በጣም ቀረብኳት ስለቀረበች ማለት ነው። Like ግን በጣም ብዙ ነገር ነው የከሰርኩት፣ በጣም ብዙ ነገር ማለት ነው። እንደዛ ሆነ እንኳን ፈጣሪን አትፈራም ማለት ነው። ፈጣሪን አይፈሩም ማለት ነው እነዛ ልጆች። ስለዚህ እኔ በጣም ይከብደኛል ማለት ነው። በጣም ሰው ደግሞ ምን ይፈልጋል ማለት ነው። እኔ ሳያቸው ማለት ነው እዚህ ያሉ ማለት ነው እዚህም ልክ እንደነሱ አስተያየት እንድሰራ አይፈልጉም፣ ወረቀት እንዳገኙ አይፈልጉም፣ like ምንም ነገር እንዲሳካልኝ አይፈልጉም። በቃ በዚህም በዛም አምጥቶ ማለት ነው ነገሩን በቃ ምንም ነገር እንዲሳካልኝ የማይፈልጉ ልጆች አሉ። ላገባ የማይፈልጉም በቃ ምንም ነገር ምንም ነገር ማለት ነው። እላይ ላይ ግን ከእኔ ጋር መሆን ይፈልጋሉ። አንድ ቤት መቀመጥ ይፈልጋሉ።
በጣም እንደ ጓደኞች ከኔ ጋር መቅረብ ይፈልጋሉ፣ ሰላም ማለት እንትን ይላሉ ማለት በውስጥ ግን የሚያደርጉት ሌላ ነገር ነው። እንደ ብዙ ሰዎችን አውቃለሁ ማለት ነው። Like እኔ የሚከተለኝ ጠላቴ እንጂ ወዳጅ አይከተለኝም ማለት ነው። እግዚአብሔርን የሚከተለኝ ሀበሻ፣ ወዳጅ የሆነ ሀበሻ የሚከተለኝ የለም ማለት ነው። ኢላ ጥላት ማለት ነው። በቃ ጥላቴ ብቻ ነው የሚከተለኝ ማለት ነው። ትልቅም ትሆን ትንሽም ይሁን ወንድም ይሁን ሴትም ይሁን like ቅናት በጣም እንትን ስለሚበራታባቸው ነው። Like እኔ ግን ቢያልፍልኝና ጥሩ ነገር ቢገጥመኝ እኮ ለእነሱ የምገላቸው ነገር የለም። That's why እኔ ግን like ሀበሻ ግን ምንድን አለው ችግሩ ማለት ነው። አንዳንድ ሀበሻ ማለት ነው like እኔ ጋር የሚገጥሙ ማለት ነው like የነበርኩት ቦታም ሊሆን ይችላል። በቃ መጥፎ ሰዎች ጋር ስለነበርኩት እነዛ እንደዛ በቃ ከእነሱ ጋር ስለሚያወዳድሩ ምናምን ሊሆን ይችላል። እንደዛ አይነት ነገር እንትን የሚያደርገኝና ለምንድን ነው የሚከተሉት? በቃ ለቅናት ሲባል፣ ለምቀኝነት ሲባል፣ ለውድድር ሲባል፣ ለፉክክር ሲባል ነው እንትን የሚያደርጉኝ። Like አፍቅሮኝ አይደለም ለፍቅር የሚጠይቁኝ like የሀበሻ ወንዶች ማለት ነው። በቃ ለፉክክር ሲባል፣ ለ down ሲባል ማለት ነው ምናምን። አሁን አንድ ላይ አንድ ጊዜ ማለት ነው ለካ ሀበሻ የሆነ ሀበሻ አለና እዚህ ኤርትራዊ ነው like የሆነ ሌላ ብሄር ነው መሰለኝ። ከዛ toilet ገብቶ like ነይ ያለኝ መሰለኝ ማለት ነው። እኔ ሳልፈው ማለት ነው by the way ይጠራጠራል ነው ተጠራጣሪ ነኝ። ከዛ ልክ ሲሄድ ማለት ነው እንትን like አይ አይሆንም ምናምን ብዬ ሄድኩኝ አለፍኩኝ ማለት ነው። ለምን እኔ እንደዛ toilet ነው ይለኛል? ተነጋግረን አናውቅም። እኔ ሀበሻ አልናገርም ማለት አትናገር ብሎም የሚያስገድደኝ ሰዎች የለም። Like እኔ ስለምታመም ሀበሻ አላወራም ከብዶኛል፣ ሀበሻ አላወራም ብዬ ሪፖርት አደረግኩኝ። That's why it's okay የለው ምንም ማለት ነው አሉኝ። It's okay ችግር የለውም ምናምን። እኔ እስክረጋጋ በጣም መጥፎ ሁኔታ ላይ ሲሆንኩኝ ማለት ነው። አሁን ከሀበሻ ጋር መነጋገር አልፈልግም። በጣም እየተጨቃጨቁኝ ነው። በጣም ደብሮኛል። በዛ ላይ ደግሞ እየታመምኩ ነው። በቃ ከማን ጋር ማውራት አልፈልግም። That's why እኔ በጣም ሰሞኑን በጣም ደስተኛ ሆኛለሁ። ቤት ውስጥ ያለችው ከኔ ጋር ማለት ነው አታወራኝም ማለት ነው። አታወራኝም፣ በቃ አታናግረኝም። Like በጣም ዘግታኛለች። በቃ እስከዚህ ድረስ ነው የዘጋችኝ። በቃ አስጠላችኝ። በቃ ቅልሽለችኝ ማለት ከዛ በቃ ማስመሰል ነው like ዝም ብላ መቅማማት ምናምን ምናምን ነገር ስለማይመቸኝ በቃ እኔ ዝም ብሎ ሰው ሲያወራ ማለት ቁም ነገር የሌለው ወሬ ላይ ቅናት፣ ምቀኝነት like እንደዛ የድድብና ነገር ሲያወራ ማለት like ሶማሌ ናት ግን ስለማልወድ like በቃ እንድትተወኝ ስለ እንትን ሳልኳት ልትተወኝ አልቻለችም ማለት ነው። ልክ ውሻ ነገር ናት። በቃ ለምን እንደዚህ አድርጋለች? ለምን እንደዚህ like እኔ እናቷ ልጅ ነኝ የአባቷ ልጅ ነው። ይሄ እሺ ማናት እሷ? በቃ ምን አገባት? እኔ የራሴ ጭንቀት አለብኝ። ስለዚህ ትተወኝ ብዬ ማለት ነው ልትተወኝ ነገርኳቸው፣ ግን ልተወኝ አልቻለችም። አሁን ግን ትታኛለች። በቃ ሙሉ በሙሉ ማለት ነው። ተመስገን ፈጣሪ ብዬ ማለት ነው። ግን ልንቀይርሽ ነው ምናምን ብለው ነበረ፣ ግን አልቀየሩኝም። ልክ በጣም ጭንቀት አድርጋልኛለች እና ቀይሩኝ ምናምን አልኳት። Daily ነው የሚጨቀጭቀኝ ማለት ነው። Daily daily ማለት ነው። ግን በጣም ስለተወችኝ በጣም ወደድኩት ማለት እግዚአብሔርን feeling ኡን በጣም ነው የተመቸኝ ማለት ነው። በቃ እኔ አልወድም በቃ የሆነ እንትን ማለት ነው። እግዚአብሔርን ሰው ምን ይመስላል ማለት ነው። የሆነ ዝም ብለህ ከውስጥ ሳልሆን በቃ ከውስጥ ሳትሆን ዝም ብለህ አታናግሩኝ ምናምን ዝጋ ምናምን የሚባል ነገር አለ አይደል? እንደዛ ይመስላቸው ይሆናል sometimes ማለት ነው። እኔ ግን ከልቤ ነው የምለው። በቃ ሰውን ከጠላሁት ማለት ነው በቃ ዘጋሁት ዘጋሁት ነው ማለት ነው። ከዛም በጣም እንትን ብሎኛል ማለት ነው። ከዛ የሆነ አረብ ነበርና ትንሽ የልጅ ነው እዛ ያለ ማለት ነው ጩጩ ላይ ከ15 አመቱ ልጅ ነው ምናምን ምናምን። ከዛ ነው toilet ምናምን አለኝ። Toilet እንግባና like እወድሻለሁ ምናምን ምናምን አለኝ ማለት ነው። Like toilet like በጣም ያስጠላል። እግዚአብሔርን በጥፍ ነበር ማለት ጡፍ ጡፍ ብለለት እንኳን በጣም ደስ ይስጠኝ ነበረ ፊቱ ላይ። ከዛ ምን ቢለኝ ጥሩ ማለት ነው ልጁ like ደደብ ነህ ምናምን ብዬው like አንተ በዚህ እድሜ እንደዚህ ታስባለህ ምናምን ብዬ በጣም ገረመኝ ማለት ነው። ለካ እነሱ ደግሞ እንትን ያደርጋሉ፣ ሀበሻ የሚያደርጉትን ነገር like ሁላቸውም ነው እንትን contact ያደርጋሉ የሚያደርጉትን ነገር ምናምን ምናምን። ከዛ ገባኝ ለካ እሱንም ነው እንደዛ ነበር ብሎኝ የነበረው ምናምን ብዬ በጣም ገረመኝ ማለት ነው። አያናግረኝም እኮ like እኔ ብፈልግ ኖሮ የሆነ ነገር ማድረግ ብፈልግ ኖሮ ማንንም አልፈራም፣ ማንንም እንትን አይመስለኝም ማለት ነው። ፈጣሪ ነው የምፈራው። ወደ ሰው እኔን ያህል ነጻነት ያላት ልጅ አይደለችም ማለት ነው። ማንንም ሴት የፈለገችውን ነገር ምስኪን እንኳን እንደዚህ ብላ የምትሄድ እንኳን ብትሆን ማለት ነው ምንም ነገር ማድረግ ትችላለች ማለት ነው። ከዛ ምንድን ነው የሚባለው ይሄ? ከዛ ምንድን ነው የሚባለው ይሄ?
ገባኝ ማለት ነው። እንደዛ የሚሉት ማለት የሆነ time ላይ መክዚን ነበርና ሊቢያ ላይ ማለት ነው። የሆነ ልጅ መጥቶ ማለት ነው እኔ ጋር toilet ነው የሚመቸኝ፣ ለፍቅር ፍቅረኛው አይደለሁም፣ ለፍቅርም አጠይቀኝም ምንም አይደለሁም ማለት ነው። ከዛ መጥቶ ማለት ነው toilet ይመቸናል ወይ እዛ ልምጣ ምናምን አለኝ ማለት ነው። ከዛ እዛ እኔ አጠገብ የምትተኛውን ልጅ ነበረ፣ በእሷ ስም ነው የሚጠራኝ ሌሊቱን ሙሉ፣ በእናትሽ እወድሻለሁ ኧረ ቴሌም እንደምናምን ብዬ ከዛ በቃ ተነስቼ በፀጉር እጄ ነው እንትን የለቀቁት ከምንትኑ ማለት ነው። ትሄዳለህ አትሄድም ምናምን ብዬ በቃ ተበጠበጠ ማለት ነው። በጣም ተበጣበጠን ማለት ነው። ከዛ ሄደ ማለት ነው ልጁ ሄደ። ግን በጣም ያስቃኝ by the way toilet እኔ toilet by the way ብዙ ሰው ነው የሚገባው። Like ለሊት ተነስቶ ሰው ሊገባም ይችላል። Like toilet ይገባሉ መሰለኝ፣ I think, I don't know. Like እኔ ፍቅረኛው ከሆነች እኮ like የፈለጉትን ቦታ ማድረግ ይችላሉ። እኔ አያገባኝም by the way። እኔ እንኳን ይሄን ያህል እንኳን toilet ምናምን አይመቸኝም by the way ማለት ነው። And then like toilet life by the way በጣም ነው የገረመኝ that's why ማለት ነው። እና በቃ ልጁ እንደዛ ሲለኝ ማለት ነው መጀመሪያ ሊቢያ ገብቼ ነበር እና በቃ like toilet ጋበዘኝ እኮ like በጣም ገረመኝ ማለት ነው። ልጁ የነገረኝን ነገር ነገርኳቸው እነዛ የነበሩት ማለት ነው። By the way በቃ በጣም surprise በጣም እኔ ለመናገር ወይም እንትን ለማለት ብዬ ሳይሆን በቃ በጣም የገረመሽን ነገር አለ አይደል? በህይወትሽ በጣም የሚገርምሽን ነገር ሰው ያካፍልሽ አይገርምም ወይ ማለት አለ አይደለ? እንደዛ ማለት ነው። ከዛ በጣም ገረመኝ ማለት ነው። እግዚአብሔርን በጣም ገረመኝ። ከዛ ልጁ ማለት ነው ሄደ ማለት ነው። እነሱ ወደዛ የሚተኙ ነበር፣ እኛ ወደዚህ ነበር የምንተኛው ማለት ነው። የሆነ ልጅ ነበረ ደግሞ የኔ ውሻ። ከዛ ምን ይላል ማለት ነው፣ እነሱ እኮ በቃ ወደዛ ቤት አትግቢ ምናምን ምናምን አለኝ ማለት ነው። እንደዛ አላልኩትም ለሱ፣ ለሴቶቹ ነው የነገርኳቸው። ግን በቃ እንደዛ እኮ ነው የሚሉት። በቃ እኔ አንቺ ጋር ስተኛ በቃ ምንድነው በእናትህ እኛ ምንተኛ ምናምን ምናምን ይሉኛል አልኩት ማለት ነው። ልክ ልክ እንደ ጓደኛ ነበር ማለት ነው። ከዛ የሆነ ነገር የምናደርግ ነው የሚመስላቸው ምናምን፣ ምን አገባቸው ሰው ህይወት ላይ ማለት ነው። ከዛ በጣም ነበር የምንስቀው እንደዛ እያለን ማለት ነው። Sometimes በጣም ስቅ ነበረ ማለት ነው። እኔ ግን በጣም መጥፎ መጥፎ ነገሮችን ነው የገጠመኝ። Like ሰው ዝም ብሎ ይረግጠኛል ምናምን ምናምን ማለት ነው። Like በጣም ማለት ነው። እና እሱን ነገር በቃ ከጭንቅላት አይወጣም። በጣም ይገርመኛል። ለምንድን ነው እንደዛ አደረጉት ብዬ በጣም ነው የሚገርመኝ ማለት ነው። Like እንደን በጣም ነው የሚገርመኝ። Like እኔ የማላስተውልም መስላችኋል ማለት ነው። የሆነ ነገር እንትን ሲሆን በጣም ነው ማስተውለው። ነጭም ቢሆን ጥቁርም ቢሆን ምን ቢሆን ማለት ነው። ደደብ ሰው ማለት ነው። ደደብ ሰው በጣም ነው የማስተውለው ማለት ነው። Like ምንም ተሸውደውም ቢሆኑ like ምንም ቢሆኑ ማለት ነው ህሊና ያለው ሰው የሚያደርገው ነገር አለ ማለት ነው። ተሸውደን ነው ምናምን ምናምን እኛ ጋር ሰላም ማለት ነው። ደደብና ደደብ ስለሆናችሁ ነው ደደብ ሰውን የምትሰሙት እንጂ ሰው ብትሆኑማ ሰው ደደ ሰይጣንና አትሰሙም ነበር። And then ወዶቼ እንደዛ አለን እንትን አለን ማለት ነው። ልክ ሀበሻ በቃ እግዚአብሔርን እዚህ በቃ እንደነገርኳቸው ማለት ነው። Like በምድር በቃ በጣም ነው ፍቅር ያላቸው እግዚአብሔርን የሀበሻ ፍቅር ማለት ነው። ከዚህ በላይ አይደለም፣ ከዚህ በታች ነው ማለት ነው። የአንዳንድ ሀበሻ ፍቅር ማለት ነው። ተሰው እኔ ኢትዮጵያ ውስጥም በጣም ቀዝቃዛ ነበርኩኝ። በጣም የምትወጣ በጣም እንትን አልነበርኩም ማለት ነው። ቀዝቃዛ ያልኩኝ ማለት ነው። ቀዝቃዛ አይደለሁም እዛ ነገር ላይ ማለት ነው። በጣም እንትን አልነበርኩም ማለት ነው። Like ሰው ከወደድኩኝ በጣም ግልጽ ነኝ ማለት ነው። ሰው clear በጣም ወደድኩት ምናምን ብዬ ሰው በነጻነት ነው የምጓዘው የሆነ ቦታ ላይ ማለት ነው። ግን በጣም አጥር ዘልዬ ምናምን ምናምን የምትወጣ ልጅ አልነበርኩም። እግዚአብሔርን ብፈልግ ሁላ አልችልበትም። ብቻዬን ነበርኩኝ እዛ ሁሌ እሱ ፓይለት ወደ ውጭ ስለሚሄድ ማለት ነው። ሁሌ ብቻዬን ነበር የምሆነው ማለት ነው። ግን እኔ ምንም ነገር አላደርግም። Like እንትን እንኳን አይ እንትን አይሰበርም ማለት ነው። እቃ ማለት ነው። Like ብርጭቆ እንኳን አትጎድለኝ ከቤት ማለት ነው። ስለዚህ ኦንላይን ደግሞ ምንም አይጠራጠሩኝም። Like she's the man ይሉኛል ማለት sometimes በቃ በጣም hard ናት፣ ጎበዝ ናት ምናምን ምናምን ይሉኛል። Like ምንም እንኳን ባጠፋ ማለት ነው that's why ሰው ያጠፋል ምናምን ነው የሚሉት።
እንጂ ምንም አያካብዱም እነሱ ማለት ነው። ለራሷ ብላ እንኳን እራሷ ላይ መጥፎ ነገር አታደርግም ነው የሚሉት። ለራሷ ብላ ማለት ነው። እራሷን ስለምትወድ፣ እኔን ጠባይን ስለሚያውቁ፣ ምን አይነት ነገር እንደሚያስፈልገኝ፣ ለራሴ ምን አይነት ነገር እንደማስብ፣ ሰው እንደሚያስበው ለሷ በጣም ቀለል አድርጎ እንደሚያስበው ለራሴ ላይ በጣም ቀለል አድርጌ የሆነ መጥፎ ነገር የማደርግ ሴት አይደለሁም። እንደዛ እንደሆንኩኝ ደግሞ በጣም በጣም ያውቃሉ ማለት ነው። ምንም ስጋት የላቸውም፣ ስለ አልነበራቸውም የሆነ ነገር አድርጌ ምናምን ምናምን ምንም ምንም and then አሁን ደግሞ በይበልጥ በይበልጥ like ሓርገጽ ሓርገጽ ይባላል አሁን በትግርኛ ማለት ነው። Like ሓርገጽ ነው የሚለኝ ማለት ነው። እንደነገርኳችሁ 3 ሳምንት በጣም ጥሩ ሆንኩ ማለት ነው። ሱዳን ሲመጣ የሆነች ኤርትራዊ ነበረች፣ እሷ ጋር እነሱ ጋር ነበርኩኝ ማለት ነው። ሴት ነበረች። Like በጣም ነው ጠባይዋ ደስ ይመች፣ እግዚአብሔርን ልነግራችሁ አልችልም። ፍቅር ናት ማለት ነው። Like ኢትዮጵያ ኤርትራ ምናምን አትልም። Like በጣም ብዙ ዘረኛም አይደለችም። Like ደህና ቀለል ያለች ልጅ ናት። ከዛ ምንድን ነው ማለት ነው like በጣም like የምትመች like በጣም እንደዚህ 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 ያለ ሰው አለ አይደለ? እንደዛ አይደለችም። Like በጣም አትቀናም፣ ደህና ናት። እግዚአብሔርን በጣም ደህና ናት። እኔ ካየኋቸው ሴቶች በጣም ደህና ናት ማለት ነው። And then ከዛ ምን ይሆናል ማለት ነው like በጣም ታስቅሻለች፣ like በጣም ታዝናናለች፣ ትዝናናለች፣ like በቃ እንደ ወጣት ማለት ነው። ከዛ ምን ቢፈጠር ጥሩ ማለት ነው። እዛ ምንድን ነው የሚባለው? እኔ የዘንድሮ ሴቶችን አልወዳቸውም። Like የዘንድሮ ማለት ነው ጭራሽ ነው የማልወዳቸው። ድሮ ድሮ ነበር ማለት ነው ወደ ሊቢያ ልሄድ ብዬ፣ ከዛ ሲመለስ በቃ 3 ሳምንት በጣም ጥሩ ሲሆን ማለት ነው like ከዛ የሆነ ማለት ጀመርኩኝ ማለት ነው። እኔ ማቃት ይቺ ናት ማለት ነው። እኔ ማቃት እና ማቃት ይቺ ናት ማለት ነው። ማለት like ትክክለኛ መጣሽ አሁን በቃ እኔ እኮ ገርሞኝ ነበረ። ምንድን ነው መልአክ ተቀየረች ምናምን ብዬ በጣም ነው የገረምኩት። Like በጣም እንደዚህ ሙሉ ልብስ ትለብሳለች፣ ጥቁር ልብስም ጀመረች። Oh my God አለ እና በጣም ገረመው። በቃ ሙሉ ጥቁር ልብስ ነበር የምለብሰው sometimes like በጣም እንደዚህ ረረረ ምናምን እች ናት ግን ምናምን ብሎ በጣም ገረመው ማለት ነው። አጭር ልብስ በጣም ነው የምወደው ከድሮ። ስለዚህ አጭር ልብስ ለምለብስ like እንዴት እንደዚህ ቤት ትለብሻለሽ፣ ሰው ምን ይልሻል ምናምን ሲወጭ ስትገቢ ምናምን ይለኛል ማለት ነው። ቆይቼ ደግሞ ረጅም ብቻ ለብሼ ነው የምሄደው። ይሄን ልመደው ምናምን ብዬ ወይ ነው የምወጣው። ከዛ ልለምደው ይገባል ምናምን ብዬ ስወጣ ማለት ነው like ወደ ኋላ ሳልመለከት ነው የሚሄደው። ደግሞ ሲሄድ በጣም ነው የማናደው by the way በጣም በጣም። ከዛ እንደዛ ይላል ነበር እንጂ like በጣም እንትን ስጋት አልነበራቸውም። Like የማደርገው ነገር በሙሉ ያውቃሉ። Like በቃ እንደ ጓደኛ ነን እኛ ማለት ነው። መንገድ ላይ ሲሄድ፣ መኪና ውስጥም ስገባ የሚያጋጥመኝ ነገር sometimes በቃ ትንሽ ትንሽ አለ አይደለ ወይ ከወንድም ጋር ብዙ ነገር ማውራት አትችልም ማለት ነው፣ ሙሉ በሙሉ ማለት ነው። ግን ብዙ ነገር ያውቃሉ ያውቃል። በጣም ለጓደኞች ነው የምናወራው። በቃ ስናወራ that's why easy በቃ ቀለል አድርገን ማለት ነው። Like እስቲ ምናምን ምናምን የሚባል ነገር የለም። በቃ like በቃ እንደዚህ እንደዚህ ምናምን ነገር ማለት አንችልበትም። እግዚአብሔርን hey ምናምን ምናምን that's why ቀለል ብለን ማለት ነው። ከዛ እላችኋለሁ ማለት ነው። Like life ኡ እንደዛ አልፈዋል ማለት ነው። ስለዚህ እንደዛ ማለት ነው። ሊቢያ ላይ እንደዛ ሲለኝ ማለት ነው። እግዚአብሔርን ሀበሻ ማለት ነው። እግዚአብሔርን የኔ ኤርትራውያኖች በጣም ልዩዎች ናቸው ማለት ነው። ከምጥር ማለት ነው። ምጥር በምጥር ማለት ነው። እህትማማቾች ትሆናለህ፣ ጎረቤቶች ውስጥ ትሆናለህ፣ ዘመድ ትሆናለህ፣ ትዋደዳለህ፣ ብዙ ነገር ብዙ ነገር ማለት ነው። ይሄን ያህል ግን በጣም ሰውን ግን አርክሶ ማየት ግን በጣም ይከብዳል ማለት ነው። እግዚአብሔርን ሰው ከወደደ እኮ like ለወደደ ሰው ሁሉም ነገር ይሆንለታል ማለት ነው። ሁሉም ነገር ይሆንለታል አይደለም ለወደደ ሰው ማለት ነው። ከኔ ጋር ይቀጥላል ይሆነኛል ብሎ ከሚያስቡ ሰው ጋር ብዙ ነገር ይሆንለታል። ብዙ መስዋዕት ይከፍላል ማለት ማንም ሴት ትከፍላለች፣ ማንም ወንድም ይከፍላል ማለት ነው። That's why ፍቅር የሆነ እንትን የሚያስፈልግ ነገር አይደለም። Like ሲደርስ ነው ሁሉም ነገር የምታውቀው ማለት ነው። Like ይሄን ያህል ድድብና ግን ምን ይባል ምን ይሉታል? እግዚአብሔርን በጣም ይገርማል ማለት ነው። እኔ በህይወቴ ደግሞ Like የሆነ እፈትነዋለሁ ማለት ነው። አንዳንድ ሰዎችን እንደዚህ ቢሆን እንደዚህ ቢሆን ይለዋለሁ ማለት ነው። እኔ ደደብ ሰው ደግሞ ጭራሽ አልወድም። Like ሰው በጣም ነው የምመርጠው፣ በጣም እመርጣለሁ። እግዚአብሔርን እኔ ብዙ ጊዜ ጥሩ ሰው ነው ሲባል ነው እንጂ ወይ በጣም ሀብታም ነው ወይ በጣም የሆነ እንትን ነው ምናምን ሲባል ደስ አይለኝም። Like ጥሩ ሰው በጣም እወዳለሁ ማለት ነው። ሁሉም ነገር በጊዜ ከጊዜ like እኔ እንጃ ለምንድን ነው አላስበውም ነበር አላውቅም። Like ጥሩ ሰው በጣም እወዳለሁ ማለት ነው። That's why ማለት ነው። ፈጣሪን የሚፈራ፣ like ሰውን የማይነካ፣ ስራውን የሚሰራ፣ like ሰው ደግሞ አብዝቶ የማያማ፣ ሀሜት ደግሞ እኔ አልወድም፣ በጭራሽ አልወድም። አላማም ሰው ማለት ነው። እንደ ደግሞ እኔ ጓደኛ ቀሪ ነኝ by the way ማለት ነው። ጓደኛ የለኝም። የቀረውን ቀርቷል ማለት ነው። That's why next life በአሪፍ እንትን እናደርጋለን ብዬ አስባለሁ ማለት ነው። እንትን ሚስኪን ነበረ እዚህ ላይ እዚህ የነበረውን ሚስኪን ልጅ ማለት ምን ይለኛል ማለት ነው። ትንሽ ከእናቷ ትንሽ ክልስ አለባት እንጂ ሙሉ በሙሉ አባቷ ነው ምናምን አለኝ ማለት ነው። በጣም ሚስኪን ነው by the way። አንዱ ነበረ ደግሞ ትንሽ እንኳን ክልስ አይደለችም፣ በቃ ሙሉ በሙሉ አባቷን ነው ምናምን አለ ማለት ነው። ከዛ እኔ የሚመቸኝ የትኛው ነው ማለት ነው? የቱ ነው ማለት ነው? ሚስኪን ነው በቃ እንደዚህ ትንሽ እንኳን ቢሆን ማለት ነው ትንሽ ጠብታ የቆሻሻ ማለት ነው ይህቺ ሙሉ ውሃን ታበላሻለች ማለት ነው። ስለዚህ እሷ like እኔ ቆሻሻ እኔ ይሄን ያህል እንደዛ ማለት ፈልጌ አይደለም። Like ምንም ቆሻሻ ብትሆንም እንደ ይሄን ያህል ልናገር አልችልም። ግን በዚህ ጉዳይ ላይ ማለት ነው like እኔ ግን ምንም ነገር ከእሷ ጋር አልገባብኝም። Like አጎቴ እንኳን ብል ማለት ነው እንትን ይሆንለት ነበር ማለት ነው። የሆነ የእናቴ ነገር ምንም ነገር አይረዳኝም። የአጎቴ ነገር በጣም በብዙ ነገር ይረዳኛል። Like they are only right ማለት ነው። Like እኔ እናቴ left ላይ እንትን አላት ማለት ነው። Like የሆነ power አላት። Like left ላይ የሆነ እንትን የምትታገዘው ነገር አለ ማለት I don't know ወደ left እንትን ታደርግሻለሽ ማለት ነው። ግን አጎቴ like more አባቴ ማለት ነው። More የአባቴን ነገር በጣም ለኔ ይሆነኛል ማለት ነው። Like አላውቀውም፣ like አውቀዋለሁ መሰለኝ አሁንማ and then ሙሉ በሙሉ አረጋግጬ እንዳመጣላችሁ ስለፈለግኩኝ ነው። በዛ why ከተደሰትኩኝም ደስታዬን ላካፍላችሁ እፈልጋለሁ። By the way ብትደሰቱም ባትደሰቱም አሰማችኋለሁ ማለት ነው። ዘማው የምትደሰቱ ሰዎች እንደምኖሩ ደግሞ I know and then ከዛ ማለት ነው እንትን ያደርጋል እና አጎቴና አባቴ like right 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 ናቸው ማለት ነው። Right እንትን የሚቀይሩት right right ነው። Hello شوفي يعني
يعني عم تحكي؟
أنا اعمل فيديو، تعالي يعني تعالي عندك.
آه، عم تعملي فيديو على تيك توك بس مباشرة؟
إيه تعالي شوفي يعني.
شو؟
تعالي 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 يعني نشوفوك يعني.
مين عم يشوفني؟
لا أنا بعمل فيديو يعني سلم علي يعني. يعني ما بيساعدني
يعني كم واحد، كم مشاهد جايك؟
لا باقي بيجي يمكن يعني. تعال اي تعال تعال تعال.
آه انت عم تصوري فيديو؟ شو تعال تعال ليش تصوري فيديو؟
تعال. أي. تعال تقول يعني. هاي شافوك يعني بيشوفوك يعني يمكن.
ليش عم تصوريني فيديو ليش؟
شو مشكلة يعني؟ انت ما بدك تصور يعني؟
لا عم تصوري هذا الفيديو وين بدك تنزليه؟
بنزل تيك توك شوي شوي.
عن جد؟
آه. Cut cut.
أيوه.
حلو هيك؟
إيه بس شو اسمه ليش ساعة وش قد؟
شو تعمل يعني؟
ساعة وثلاثة
ليه بقطع يعني؟
آه. إيه.
يعني أنا مشان نفكر يعني. شوف يعني جديد عندنا ልጆችዬ ማለት ነው። እንደዛ ብዬ ማለት ነው። ይሄ ልጅ ደግሞ አሁን ጓደኛዬ ነው ማለት ፍቅረኛ ሳይሆን ጓደኛዬ ማለት ነው። Just ጓደኛ።
هي اللغة الأرترية.
شو يعني شو لا ولا كانت لي ኢትዮጵያ.
شو هي الأرترية يعني؟
أه؟
هي نفس اللي بيحكوها الأرترية.
لا لا مو لا هذا
بدها مشوار، بدها تقول لي انه هي ما أنا من ريف أمريكا. أنا بعصي.
إيه I'm American, you know. You know that.
بكره رايحين على البحيرة.
لكن أنا ما بقدر.
ليش؟
بعد أسبوع.
بعد أسبوع بكون رجعت الشتوية.
لا لا بترجع بالله.
رجعت الشتوية بتكون إذا الأسبوع الجاي كله هذا شمس، بعدين شو؟
Okay.
شو حبيبي لا معك
ይሄ ደግሞ just ጓደኛዬ ነው by the way ማለት ነው። እዚህ just ጓደኛዬ ፍቅረኛ አይደለም። እንደ ምድር ላያችሁ የፈለኩት ማለት ነው። እና ውዶች ማለት ነው ህይወት እንደዛ ናት ማለት ደግሞ እየተናገርኩ መጣ ማለት ነው። By the way ቅንጥብጥብ አይልም፣ ደህና ልጅ ነው እግዚአብሔርን የተባረከ ማለት ነው። እንዲሁም አረብ ውስጥ እንደዛ አይነት ልጅ አይቼ አላውቅም ማለት ነው። እኔ ከአረብ ጋር እንደዚህ ተግባብቼ ምናምን እንደዚህ ጎትተው ምናምን አይ የለም። And then ምንድን ነው ልላችሁ የፈለኩት ማለት ነው። እንትን እያልኩ መጣ ማለት ነው። ሀበሻ ግን ችግር ያለባቸው እንደዚህ እንትን ላላቸው ማለት ነው። አረብ ደግሞ ቅንነት የሚባል ነገር የላቸው። Like አረብ ምን ያደርጋል የሆነ ነገር እንትን በጣም እንትን አድርጎ እኔ አረብ ማለት ነው የአረብ እንትን አይሆንልኝም የአረብ ምናምን ማለት ነው። አሁን ሺ እቃ እንኳን ቢሰጠኝ ማለት ነው አንዱ እንኳን ጥሩ እቃ አላገኝበትም የአረብ እንትን ላይ ማለት ነው። እግዚአብሔርን አረብ እንትን like ቅንነት ደግሞ የላቸውም። Like በቃ ምንም ምንም ነገር ቢሆን ማለት ነው እግዚአብሔርን like እኔ በጣም ክርስቲያን በጣም ነው የማደንቀው ማለት ነው። That's why እግዚአብሔርን እላችኋለሁ ማለት ነው። ምንም ነገር ምንም ነገር only fake ነው በቃ ውስጡ ማለት ነው። በጣም ነው አስመሳዮች የሆነ እግዚአብሔርን ሰው አይፈርድበትም like እንትን እንዲሆን ማለት ነው። ምንድነው አስመሳይ ቢሆን ማለት ነው ከነሱ ጋር የኖረን ሰው ማለት ነው። በጣም ነው የተለማመድኩት ማለት ነው። እንትን ምንድነው የሚባለው? አንተ በቃ በጣም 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 በቃ እኔ የሆነ እንትን ብለሽ ያለ ሳለሽ ማለት ነው። Like እነሱ ግን በጣም በጣም ነው የሚዞሩት። Like በቃ የሆነ ነገር ስትጠይቃቸው like ይሰጡሻል፣ ግን fake ነው የሚሰጡሽ። ኧረ በቃ የአረብ ነገር እኮ እግዚአብሔርን ቅጣት እኮ ነው ቅጣት ማለት ነው። በሰው የሚከላልሱ ሰዎች አሉ። ሙስሊምና ክርስቲያን እንትን የሚያደርጉ ሰዎች አሉ። Like እኔ ግን እንደዛ አይደለሁም። Like እኔ በቃ አንድ ክርስቲያን ነኝ ማለት ነው። የሚጨማመር ምናምን አይደለሁም። That's why የሚጨማመሩ ሰዎች አሉ፣ ምንም የማይላቸውን ሰዎች ማለት ነው። እኔ በቃ ዜሮ ጆሯቸውን እስኪዘጋ ነው የምነግረው። ይሄ ልጅ በቃ እኔ በጣም ክርስቲያን ነኝ ምናምን ምናምን እያልኩ በቃ እንትን ግን በቃ ለየት ያለ ነው። By the way ከአረብ ለየት ያለ ነው። አረብ አይመስልም። እግዚአብሔር ነው የምላችሁ። ለመጀመሪያ ጊዜ ነው ሰው ሲመቸኝ ማለት ነው ከአረብ ውስጥ ማለት ነው እንደዚህ ሲመቸኝ እዚህ ጋር ማለት ነው like በጣም ጓደኛሞች ነበር ማለት ነው። አሁን እንትን ብለን ነው እንጂ ቀዝቀዝ ብለን ነው እንጂ ፍቅረኛ እንኳን አረብ ፍቅረኛ መያዝ አልፈልግም ተስፋ ማለት ነው። እሱም ደህና ልጅ ነው በጣም አይንቀለቀልም አይንቀለቀልም የሆነ እንትን ነገር ላይ ማለት ነው። ይህ ልጅ አያችሁት like ደህና ነው ትልቅ ነው ማለት ነው። ግን እንደዛ ሽንት ቤት እንግባ አለ በጣም ህፃን ልጅ ነው ማለት ነው። እንደሱ በጣም ነው የገረመኝ። እንደሱ አይደለም ከዛ ላጭ ያለው ወደችዬ እንደዛ ብለን ማለት ነው። ሰው ደግሞ like በጣም እንትን ይወዳል ማለት ነው። ሁሉም ጊዜ የሚያጭቃጭቃቸው እንትን የሚያደርጋቸው like ንጥረ ናቸው like ሀበሾች ማለት ነው። እንደ እዚህ ያሉት የኤርትራ ሀበሻ ማለት ነው። Like በጣም like ደደቦች ናቸው። እግዚአብሔር እንደዛ አታደርጉ ማለት ነው። ከዚህ ላይ ደግሞ የሆነች ኢትዮጵያዊ ነበረች። Like በጣም እሷን ፊት ሳይ ነበር ምስቀው ማለት ነው። በቃ በሳቅ ነበር የማለቅሰው። በቃ ልብስ አውጥቶ እንደዚህ አድርጎ እንትን እቃውን ያሳያታል ምናምን ልጁ በጣም ያስቸግራታል ማለት ነው። ሲተኛ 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 ማለት ነው ሌሊት ሌሊት እሷ ደግሞ ይቀሰቅሳትና እንደዛ አድርጎ ያሰቃያታል ማለት ነው። አሰቃያት በጣም በጣም አሰቃያት። Like የሆነ እንደነሱ ለኤርትራውያኖችም እኮ እንደዛ ያደርጉ ይሆናል። በጣም በቀላል መንገዱ ያደርጉ ይሆናል። ግን እሷ እንግዳ ስለሆነች ግን በጣም ግራ ተጋባች ማለት ነው። ከዛ ልጁ አሰቃያት አሰቃያት ማለት ነው። ከዛም ለሰው ነገረች ማለት ነው። እንትን ለምንድን ነው የሚባለው?
ካባ ነገረችው። ካቦ የሚባል አለ አሁን እንትናችን የሚቆጣጠረን ከኛ ማለት ነው፣ መርጠ ነው። ለካቦ ነገረችው። በቃ ልጅ አሰቃየኝ፣ ሌሊት ሌሊት እየተነሳ እንደዚህ ያደርጋል ምናምን አለች። እናንተ በጣም ያሳቀችኝ በጣም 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 ማለት ነው። እኔ የሚያደርጉትን ነገር ስላውቅ እኔ እንትን አይደለሁም፣ እንግዳ አይደለሁም፣ ምንም አይመስለኝም። I know anything። ማንም ደግሞ አይናገረኝም እኮ ነኝ። ማንንም ሰው ዝም ነው የማስብለው። ማንም ሰው እኔ ሊያናገረኝ የሚችል ሰው የለም። That's why እኔ confidence የሚኖረኝ በምንድን ነው? ከመጀመሪያውን ሲገባ ማለት ነው። በእንትን ነው የሚገባው፣ እየተናገርኩ ነው የሚገባው ሁሉንም ነገር ምናምን። ነገርም I don't care። እኔ የሆነ ነገር ተሳሳተች ምናምን አደረገች ቢባል ምንም I don't care፣ ምንም አይመስለኝም ማለት ነው። That's why ለራሴ በጣም ነው ነጻነት የሚሰጠው። እና and then like የሆነ አለ አይደለ ወጣት የሆነ እንትን የተፈታ ማለት ነው። በቃ ከእንድ በቃ ነጻነት ያለው ወጣትም የሚያደርገው ነገር ደግሞ አለ ማለት ነው። Like ግን የሆነ መደባበቅ ነገርም አለ። Like የሆነ ሀበሻ ማለት ነው፣ ሀበሻ ነኝ ስትልና ሀበሻ እንዳልሆንኩ ሲያውቁ የሚናገሩት that's why different አለው ማለት ነው። ብዙ ድብቅ ናቸው ማለት ነው። ብዙ ጊዜ ሀበሻ እንጂ እኔ ብዙ ጊዜ የሆነ ነገር ሳይ ማለት ነው አይገርመኝም። That's why ያላቸው ነገር ነው በውስጣቸው ምናምን ብዬ ማለት ነው። እንደሷ እንደ ውዶች ማለት ነው። አሁን ደግሞ ግራ እንዳትጋቡ ማለት ነው። አሁን ላይ እዚህ ፍቅረኛ ማለት ስለማልፈልግ ፍቅረኛ የለኝም ማለት ነው። አረብ አረብ በተለይ አረብ ወደ አሜሪካ ወደ ሌላ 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 ነው የኔ mind ያለው ማለት ነው። ስለዚህ የማላደርገው ነገር ነው ማለት ነው። አንድ ወንዶች ማለት ነው ልጆች በጣም ደደቦች ናቸው። Like እኔ ግን like ነጻነት አለኝ የሆነ ፍቅረኛ መያዝ ከፈለኩኝ like እኔ ብፈልገውም እሱ ላይፈልገኝ ይችላል የምወደው ሰው። Like ሁሉም ግን አንድ ሊሆኑ አይችሉም። Like የምትወደውን የሚወድ ሊኖር ይችላል። የምወድህን sometimes ልትወድ ትችላለህ። አለ አይደል? ሰው እንደቀራረብ ነው። ስትቀርበው ግን እኔ አልቀርብም። የማልቀርበው በራሴ ስለማልተማመን ሳይሆን like በጣም ብዙ ነገር አለ ሀበሻ ላይ ማለት ነው። አሁን ሀበሻ እንደ ሀበሻ ስትኖር ማለት ነው፣ ሀበሻ ሳትሆን ማለት ነው፣ ብዙ ነገር ይቀያየሩብሃል። ልክ አንተ ልታሸንፍ ስትል ማለት ነው በሆነ ነገር አድርጎ ይይዝሃል ማለት ነው። Bye bye guys.
ما قلتي لي مبروك.
شو يعني؟
ما قلتي لي.